ሌሊቱንም አልተኛም ነበረ። በህልሜ ሁሉ እየባነንኩ ነው ማድረው። በወር 150 ብር ነበር የሚከፈለኝ። ልጆቿን ቁርስ እያበላች እኔ እዚህ ጋር እየራበኝ ብዬ አትለኝም ነበር። በጣም ነበር የምትጸየፈኝ ነበረ። ቆሻሻ ነሽ እኮ፣ ልጆች አንቺ ጋር አላስጠጋቸውም፣ ትተፋብኝ ሁሉ ነበረ። ትራፊ እንኳን ካለ በፌስታል ቋጥራ የት እንደምትወስደው አላውቅም። እኔ እንዳልበላው ማለት ነው። እጄ እንደሚበጣጠስ እያወቀች ማለት ነው። ቀን በቀን ስደጋግምበት እጄ ተላላጠ። ትንሽ ነኝ፣ በዛ ላይ ደግሞ ሴት ነኝ እና እነሱ ደግሞ ትንሽ ከበድ ይላሉ እና ወጣትም ናቸው ወንድም ናቸው። እዛ ውስጥ ያለው ሴት እኔ ነኝ። ትንኮሳ ነገር ሊያደርሱብኝ ይፈልጋሉ። በሶስተኛ ቀን የተያዝኩ ታሰርኩ። በጣም ሙቀት ነበረ። ምንተኛ በዚህ ጋ ነው፣ ሽንት ቤቱ እዚህ ጋ ነው። የሰው ላበቱ ሻወር አንወስድም፣ ሽታው ከተኛን ይልጠናል ሰውነታችን። ሴራሚኩ በጣም ስለሚቃጠል ይሄኛው እስር ቤት ሲኦል ነው በቃ። እንደዚሁ እናቴ የሚገርም ነገር እዚሁ ሁና ይታያት ነበር። እኔ መጥፎ ህልም አየሁ፣ ልጄ ምን ሆናብኝ ነው። እናቴ በጣም ትለያለች፣ እንደምቸገር ስለምታውቅ ብር ትልክልኛለች ምናምን፣ የላትም እኮ እሷ።
በለጋ እድሜዋ በብዙ ቤቶች ላይ የቤት ሰራተኛ ሆና ያገለገለች ብሎም ከሀገር ተሰዳ በስደት ህይወቷ ውስጥ የተለያዩ የህይወት እንግልቶችና ስቃዮች የደረሱባት ድንቅ ወጣትን ዛሬ እንድትማሩበት ብለን በጋቢ ሾው እንግዳ አድርገን ጋብዘናታል። ይህን ድንቅ የሆነ ታሪክ አብረን ጋቢያችንን ደረብ አድርገን ቁጭ ብለን የምናዳምጥ ይሆናል። መድኃኔ ዩቲዩቦች ነን። ሁላችሁም subscribe ሳታደርጉ ነውና የምታዩት፣ እባካችሁን subscribe ማድረግ እንዳትረሱ። ይህንን ድንቅ ታሪክ አብረን እናዳምጠው። ወደ ታሪኩ።
ቅድስት እባላለሁ። የጎንደር ልጅ ነኝ። ትንሽዬ የገጠር ቀበሌ ውስጥ ነው የተወለድኩት።
እሺ።
ትምህርቴንም የተከታተልኩት እዛው ነው።
ምን ያህል እስከ ስንት ተማርሽ?
እስከ ስምንተኛ ክፍል። ስምንተኛ ክፍል ሚኒስትሪ ወስጄ በዛን ሰዓት ትንሽ ሰው በብዛት ስደት ምናምን ወደ አረብ ሀገር ምናምን ይሄድ ስለነበረ እኔም ያ ሀሳብ በጣም ነበረኝ።
ስምንተኛ ክፍል ላይ?
ስምንተኛ ክፍል እንትን ብዬ ሚኒስትሪ ወስጄ ምናምን አልፌያለሁኝ ወደ 9።
እሺ።
እና ሀሳቤ አዲስ አበባ መጥቼ ምናምን ፓስፖርቴን አስወጥቼ አረብ ሀገር ሄጄ ቤተሰቦቼን መቀየር ነበር እና ያው ትምህርቴን አቋርጬ ማለት ዘጠነኛ ክፍልን አቋርጬ ጀምሬ ነው የተውኩት።
እሺ።
መስከረም ላይ ጀምሬ ተመዝግቤ ምናምን ወዲያውኑ አቋረጥኩና እንደምንም ወደ አዲስ አበባ አክስቴ ይዛኝ እንድትመጣ በጣም ጠየኳትና ይዛኝ መጣች። ያው ትምህርቱ ላይ ብዙም እንትን ስላልሆንኩኝ ማለት ፍላጎቴ ወደዚህ ለመምጣት ስለነበረ ያው እሷም እሱን አይታ በቃ ይዛኝ መጣች።
የአንቺ ፍላጎት ቤተሰብሽን መቀየር
መቀየር ስለነበረ አክስቴ ጋር ነው ያረፍኩትና አክስቴ ጋር የተወሰነ ጊዜ ቆየሁኝ። ያው ዞሮ የመጣሁት ለስራና ለፓስፖርት ትንሽ ስለነበርኩ በዛን ሰዓት 13 ዓመቴ ነው እና በ13 ዓመቴ ነው የመጣሁት። ትንሽ ስራውንም ከተማውንም የገጠር ልጅ ስለነበርኩኝ እስክለምደው አክስቴ ጋር ነበርኩኝ። ከዛ ያው ሰው ቤት ገባሁኝ።
እንዴ ለምን?
በቃ ሰው ቤት ነው ማለት አረብ ሀገር ስሄድ እዚህ ሰልጥኜ ነው መሄድ ያለብኝ። ስራውን አይቼ ምናምን ነው ከዛ ወደ አረብ ሀገር መሄድ ያለብኝ። ስለዚህ ሰው ቤት ገባሁኝ። ያው ሁሉም ነገር እንደጠበቅኩት አልነበረም። ሰው ቤት ስገባ ያው ትንሽም ስለነበርኩኝ ቤተሰቦቼ ጋር የነበረኝ ነገር እንደፈለግኩ ነበርኩኝ። ማለት ትንሽ ነኝ። እዚህ መጥቼ ሳየው ሁሉ ነገር በጣም ከባድ ነው። እኔ እንዳሰብኩት አይደለም።
በ13 ዓመት ከባድ ነው።
በ13 ዓመቴ አዎ። እና ስራው በጣም ጫና ነበረው። በጣም በጭራሽ ከኔ ጋር የማይሄድ ስራ ነበር የምሰራው። ከአቅሜ ከሰውነቴ በላይ ነበር የምሰራው እና ቤት አጸዳለው፣ ግድግዳውን ራሱ ያሳጥቡኛል። አልጋ ልብስ ሁሉ ያለ አቅሜ ክንዴ እንትን አይደልኝም ነበር እና ያን ሁሉ ያሳጥቡኝ ነበረ። ምግብ ምናምን የምሰራ ነበረ። ያው አልችልም ግን ያሰሩኛል። በቃ ሰራተኛ ሆኜ እስከገባው ድረስ ግዴታ መስራት ስላለብኝ በጣም ነበረ የሚያሰሩኝ የነበረው እና በጣም ይደክመኝ ነበረ። በጣም ስቃይ ነበረው እና ያልጠበቅኩት ነገር ስለሆነ በጣም ነበረ የሚሰማኝ እና አክስቴ ጋር ሂጄ አልቅሼ በቃ አይሆንም ምናምን ነገር እላታለሁ። ከዛ ሌላ ቤት ደግሞ ድጋሚ እገባለሁኝ። የባሰ ነው የሚገጥመኝ እና እኔ እንደዚህ ስታየኝና ስራው በጭራሽ አይገናኝም። በጣም ስቃይ ነበረው። የእረፍት ሰዓት አልነበረኝም። እንቅልፌን እንኳን የሚገርም ነገር አልተኛም ነበረ። ቢያንስ ተኝቼ ካረፈድኩኝ እንኳን ይጮህብኛል ብዬ ነው የማስበው።
ስለዚህ ሌሊቱን አተኝም ነበር?
ሌሊቱንም አልተኛም ነበረ። በህልሜ ሁሉ እየባነንኩ ነው ማድረው። ምክንያቱም ተኝቼ ባረፍድስ ቢጮህብኝስ እያልኩኝ ደግሞ አክስቴም ስለሚያውቋት የሆነ ጥፋት ካጠፋሁኝ እሷ ጋር ነው ቀጥታ የሚደውሉት። እንደዚህ እያደረገች ነው ምናምን፣ ያን ስለምፈራ በጣም እጠነቀቃለሁኝ። እና የሚገርመው የሆነ ሰዓት ላይ ማታ ድግስ ነበራቸው እና አምሽቼ ነው የተኛሁት። በጣም 8 ሰዓት ምናምን ይሆናል የተኛሁት። መነሻ 12 ሰዓት ነው፣ ሌሊት 12 ሰዓት። በዛን ሰዓት ካልተነሳሁኝ በጣም በጣም ነው የሚጮሁብኝ፣ በጣም ነው የሚቆጡኝ። እና የዛኔ 8 ሰዓት ስለተኛሁኝ በጣም እንቅልፍ ጣለኝ። ተኝቼ አላውቅም፣ ግን ደክሞኝ ስለነበረ እንቅልፍ ጣለኝ። ከዛ እኔ መታ ከመቀስቀስ ይልቅ እኔ ሳትቀሰቅስ አክስቴ ጋር ደወለች። 1 ሰዓት ብቻ ነው ያሳለፍኩት። እስከ 1 ሰዓት እንቅልፍ ጥሎኝ ነበር።
ጠዋት 1 ሰዓት ላይ ማለት ነው።
ጠዋት 1 ሰዓት ላይ አክስቴ ጋር ደውላ እስከ 4 ሰዓት ተኝታ ረፈደች፣ እንደዚህ እንደዚህ አደረገች፣ ስራ በደንብ እየሰራችልኝ አይደለም ምናምን፣ ቀጥታ አገናኝ አለቻት። መታ ቀስቅሳ አክስቴን አገናኝችን ቀጥታ በእንቅልፍ ልቤ ማለት ነው። ከዛ ምንድን ነው ስል ስደነግጥ እንዴት እስካሁን ትተኛለች? አክስቴ ያሏትን ነው የምሰማው። ምክንያቱም እሷ መታ እዚህ ጋር አላየችኝም። ከዛ በቃ ጮኸችብኝ አክስቴ፣ ደነገጥኩኝና ተነሳሁኝ። ከዛ በኋላ ያ ነገር ስለምፈራ ግዴታ ስቅቅ እያልኩኝ በቃ እንቅልፍም አልተኛም ነበር። በጣም ነበር የምሰራው የነበረው እና ሁሌም ሁሌም ነው ማለቅሰው። ሳላለቅስ አድሬ ውዬ አላቅም። ለእናቴ እንዴት ነሽ ስትለኝ ደህና ነኝ ነው የምላት። ምክንያቱም አላማ ስላለኝ ያው ለመሄድ ስለምፈልግ በቃ ወደ ገጠር ድጋሚ መመለስ አልፈለግኩኝም።
እንዴ ለምን?
ፓስፖርት ላስወጣ ልመዘገብ ሲሄድ ትንሽ ነሽ ተባልኩኝ።
ብለው መለሱሽ?
ትንሽ ነሽ ተብዬ ተመልሼ ድጋሚ የተወሰነ ቆይቼ ከዛ እድሜን ከእድሜ በላይ አድርጌ ነው አስመዝግቤ መታወቂያ አስወጥቼ ፓስፖርት እንዲወጣ የተደረገው። ሱዳን ሀገር በዛን ሰዓት በጣም ብርቅ ነበረ።
ከኢትዮጵያ ሱዳን ሰው ይሰዳል እንዴ?
አዎ፣ በጣም በዛን ሰዓት ሰው በጣም ይሄድ ነበረ። በዛው አድርጎ ሰው ወደ ውጭ ለመሻገር የሚመቻቸው ስለነበር በጣም ይሄዱ ነበር እና እዛ ነው ሀሳቤ የነበረው፣ እኔ ወደዛ ለመሄድ ነበረ።
2 ዓመቱን ስትሰሪ የዚህ አዲስ አበባ መጥተሽ ምን ያህል ነበር የሚከፈልሽ በወር?
በወር የጀመርኩት በ150 ነው።
በወር 150 ብር?
በወር 150 ብር ነበር የሚከፈለኝ። ከዛ ደግሞ ሁለተኛ ስገባ 300 ብር፣ ከዛ ደግሞ 500 ብር፣ የመጨረሻው 800 ብር ነበረ። የተለያየ ቤት ስሰራ እንደየቤቱ የተለያየ ስቃይ ነበረው። ያው አንዳንድ ጥሩ ሰው ታገኛለህ፣ አንዳንድ መጥፎ ሰው ታገኛለህ። ብዙ ነገር ይገጥማል እና ወጣት ነች የገባውባት ልጅ እና በዛን ሰዓት 14 ዓመት ይሆናል ምናልባት፣ ሁለት ልጆች አሏት እና የሚገርም ነገር alarm ትይዛለች ለእኔ። Alarm ይዛ ስልኳን በትራሴ ነበር የምታስቀምጠው። 9 ሰዓት ሌሊት ነው የምነሳው። 9 ሰዓት ሌሊት ተነስቼ ከሰል አያይዤ ለእሷ ሰጣታለሁ። ምግብ ራሷን ነበር የምትሰራው እና ምግብ ራሷ ትሰራለች። ያው ከሰል አያይዤ ምናምን ከዛ በኋላ ቀጥታ ወደ ጽዳት ነው የምገባው። ልጆቹ እንዳንቀሰቅሽ ቀስ አድርገሽ ነው የምትለኝ የነበረው። እሺ እያልኩኝ ቀስ አድርጌ አጸዳለሁ ምናምን። ከዛ ቁርስ ሰዓት ይደርሳል። ቁርስ ምናምን አብልታ ለልጆቿ፣ ልጆቿ ወደ ትምህርት ቤት ትሸኛለች። ከዛ በኋላ ልጆቿን ቁርስ እያበላች እኔ እዚህ ጋር እየራበኝ ብዬ አትለኝም ነበር። ለመብላት እየፈለግኩኝ ምንም እንትን አትለኝም ነበረ። ማለት ራሴ ደግሞ አንስቼ ልበላ ብበላ ዝም እንደማትለኝ አውቀዋለሁ እና በጣም ስለምፈራ ምንም አልልም፣ ዝም ነበር የምለው። የራሳቸውን አሪፍ ነገር እየበሉ እኔ ሙዝ በዳቦ ነበር ቁርስ የምበላ የነበረው በዛን ሰዓት። ሙዝና ዳቦ ትሰኛለች፣ ቁርስሽን ብይ ትለኛለች። ያን በልቼ ከዛ ወደ ስራ ነው ቀጥታ የምገባ የነበረው እና ያ ነገር አይረሳኝም በህይወቴ። በዛ ላይ የምትሰድበኝ ስድብ፣ የምታረገኝ ነገር ሁሉ በቃ ልክ እንደ ሰው አታየኝም ነበረ። ህፃኖቿን ልጆቿን እንኳን እኔ ጋር መጫወት እየፈለጉ መጠጋት እየፈለጉ እኔ ጋር ማስጠጋት አትፈልግም። እንዳቅፋቸው፣ እንድስማቸው፣ እንዳጫውታቸው አትፈልግም ነበረ። በጣም ነበር የምትጸየፈኝ የነበረው። የሚገርም ነገር መታጠቢያ ሳሙና አትሰጠኝም፣ ማበጠሪያ አትሰጠኝም፣ ቅባት አትሰጠኝም። የወር ደመወዝ የነበረው ሰው ጋር የምሰራው 300 ብር ነበረ። 300 ብሯን ትሰጠኛለች በወሬ፣ አትቀማኝም። ያው ግን ለራሴ ያው ገዛለሁኝ ምናምን። ከዛ ሰዓት የለኝም የምታጠብበት። ስራ እንኳን ጨራርሼ የምታረገው ነገር ስታጣ የማይሰራ ነገር ታሰራኛለች። ወይ ጫማዋን ዘረጋግፋ እንዳጥብ ታደርገኛለች፣ ወይ ልብስ አውጣታ የቁም ሳጥን ልብስ እጠፊ ትለኛለች፣ ወይ የማይታጠብ ነገር ታሳጥበኛለች። እየደወለች ደግሞ ራሷን አትጠብቅም፣ እንደዚህ አትልም፣ ቆሻሻ ናት እያለች አክስቴ ጋር እየደወለች ትናገራለች።
ቆሻሻ ናት፣
ቆሻሻ ናት፣ ራሷን አትጠብቅም ምናምን፣ አንቺ ቆሻሻ ነሽ እኮ፣ ልጆች አንቺ ጋር አላስጠጋቸውም፣ ራስሽን ለምንድን ነው የማትታጠቢው ትለኝ ነበረ። ትተፋብኝ ሁሉ ነበረ።
እንዲህ ስትልሽ ምን ይሰማሻል?
በጣም ነበር የሚሰማኝ የነበረው። ማለት የሆነ ለመጥፋት እፈልጋለሁኝ፣ ምገባበት ሁሉ የሆነ እኔ እንጃ የልጅነት እንትኔም ስለነበረ አንደኛ ወደ ክፍለ ሀገር ለመመለስ አስብና አይሆንም ብዬ መጥቻለሁ፣ መመለስ አልችልም ብዬ ተመልሼ በቃ እንትን እላለሁኝ። እንደገና ደግሞ ቤተሰብ ጋር ደውለህ ስትናገር ልጅም ስለሆንክ ተሰሚነት አይኖርህም። እሷን እንጂ የሚሰማ አንተን አይደለም። ለምን እንደዚህ አታደርጊም ትለኛለች አክስቴ። ለምን ራስሽን አትጠብቂም? ለምን አትታጠቢም? ለምን እንደዚህ እስክትባይ ድረስ ትለኛለች። ያ ነገር በህይወቴ አይረሳኝም። በጣም ነበር የሚርበኝ። እንጀራ እያየሁኝ እየሸተተኝ በአይኔ እየዞረ አልበላም ነበር። ይበላል። የሚገርም ነገር ትራፊ እንኳን ካለ በፌስታል ቋጥራ የት እንደምትወስደው አላውቅም። ወይ ለእኔ ብጤ ልሰጠው ይሁን ውሻ ይኑር አላውቅም። እኔ እንዳልበላው ማለት ነው።
ትራፊ እንኳን መብላት እየፈለግሽ?
መብላት እየፈለግኩኝ እንጀራ እኔ አይደለም የምጋግረው፣ ምጋገር ሰራተኛ አለች ጋግራ የምትሄድና እንጀራ ቆጥራ ነው የምታስቀምጠው። የሆነች እንጀራ መብላት እየፈለግኩኝ እንጀራ ስለምቆጥረው ሰርቄ እንኳን የሆነ ተደብቄ እንኳን መብላት አልችልም።
እንጀራ ትቆጥራለች?
እንጀራ ቆጥራ ነው የምትሄደው። የሆነ ቦታ ስትሄድ አትሄድም፣ ግን ከሄደች ቆጥራ ነው የምትሄደው። ያው ተስፋ አልቆረጥኩኝም። ወደ ሱዳን ለመሄድ በጣም ፍላጎቱ ስለነበረኝ የሚገርም መንገድ ላይ ራሱ ትንሽ ስለነበርኩኝ በጣም ብዙ ከባድ ችግር ነበረው። እንዴት ነው ማለት መታወቂያውን በ fake ነው ያስወጣሽው፣ ፓስፖርት እንዴት ወጣልሽ፣ ትንሽ ናት እንዴት እች ትሄዳለች ምናምን አላሳልፍ ብለው ነበረ። በመተማ ነው የምንሄደው የነበረው።
በመኪና ነው እንደ ሄድሽው?
በመኪና ነው የሄድነው። እዛ ከሄድኩ በኋላ የሚገርም ነገር የሚቀበለን ሰው አልነበረም። ያ እሷም አጋጣሚ ቤቷን እንትን ብላ ላትመለስ ነበር መታ የነበረው። ከዛ እዚህ ያለውን ሁኔታ ስታይ ነው ተመልሳ ለመሄድ ያሰበችው እና ቤተሰብ ጋር እንዲቀበሉን ሄድን። ላፋቸው ውጡ ባይሉን እንኳን ደስተኛ አልነበሩም።
ፊታቸው ያስታውቃል።
አዎ፣ ስራ አልነበረንም። ብር አጋጣሚ እጃችን ላይ አልያዝንም ነበረ። ያው እሷም ያላትን እዚህ ጨራርሳ ነበረ። እኔም ደግሞ አልነበረኝም ምንም እና ያው ምንበላው ምንጠጣው ነገር አልነበረንም በሰዓቱ እና እነሱ ጋር መሆን ግዴታ ስለነበረብን ነው። ሌላ የምንሄድበት የሰው ሀገር ነው የምንሄድበት አልነበረንም። እና መጨረሻ ላይ 3 ቀን እንዳደርን አከራያችን ውጡ እያልን ነው እና ውጡ በቃ ይበቃናል አሉን።
በ3 ቀን አባረሯችሁ?
በ3 ቀን ማለት ነው። ከዛ ምንም ማድረግ አልቻልንም። በሰው ቤት አንከራከርም። ሻንጣችን ይዘን ሄድን ማለት ነው። ከዛ መንገድ ላይ ሻንጣ ይዘን ምናምን ሲያዩን ፖሊሶች አዲስ መሆናችንና ዩኒ አዲስ ነኝ መታወቂያ ምናምን የለኝም ሊይዙን ምናምን እንትን አሉ። እንደምንም እንደምንም ብለን ለማምነን ምናምን ወጣን። ድጋሚ የምታውቃቸው ልጆች ነበሩ። የሚገርም ቀን ሙሉ ስንዞር ውለን ወደ ምሽት አካባቢ የምታውቃቸው ሰዎች ነበሩ። እነዛ ጋር ድጋሚ ሄድን። እነዛ ጋም ያው ምንም ደስተኛ አልነበሩም በጭራሽ። በቃ ማለት ተመለሱ እንዳይሉን ጨንቋቸው ነው። እነዛ ጋር ድጋሚ ያረፍን። የተወሰነ እንትን አሉ። ከዛ በኋላ ያው እነሱ ጋር የተወሰነ ቀን ሰነበትን። ስራ አፈላልጉልን እያለን ምናምን ነበረ። እነሱም ደስተኛ አልነበሩም። ስራ አይደለም ማፈላለግ፣ እኛን እዛ እንድንውልባቸው እንድናድርባቸው በጭራሽ አልፈለጉም ነበረ። ከዚህ በላይ አንችልም አሉን እነሱም ማለት ነው።
ከ4 ቀን በኋላ?
ከ4 ቀን በኋላ አንችልም፣ ከዚህ በኋላ በቃ ውጡልን። Share share ሆኖ ነው የሚቀመጥ፣ ሶስት ምናምን አራት አንድ ላይ እና የምናድረው የሚገርም ነገር ምግብም አንበላባቸውም ነበር። እኛ የራሳችን ነበረን ስንቅ ምናምን የሚባል፣ ማደሪያ ብቻ ነው። ማደሪያውም ያን ያክል አልነበረም። ተመችቶን አይደለም የምናድረው፣ ለጊዜው ብለን ነው። እና በጣም ራብም ነበረ። የአየር ሁኔታው በጣም ከባድ ነው። ሙቀት ነበረ። በጣም ስቃይ ነበረው። በዛ ላይ ያ ነገር ለእኔ በጣም አዲስ ነገር ነው። ከዛ ወጣን። ከዛ እሷ ድሮ የምታውቀው አሰሪ ነበረ፣ የምታውቃቸው አሰሪዎች ምናምን ነበሩ። እነሱ ጋር እንደገና ኪራይ ተከራይተን ለመከራየት ማለት ነው፣ ሰርተን ልንከፍላቸው፣ ጥሩዎች ናቸው ሱዳኖች፣ በእንደዚህ አይነት ነገር ይተባበራሉና እነዛ ጋር አስገባን የሚያሰራት የነበረው በፊት። ከዛ በቃ በቀን በቀን ነው ክፍያ የነበረው። የቀን የቀኑ እየታሰበ ሰርተን እንከፍላለን ብለን ነው። ከዛ እዛ መኖር ጀመርን። ከዛ በኋላ እሷ ያው ቋንቋውም ስለምችል ስለነበረ አዋርታ ደላላ ምናምን ተብሎ ስራ ተፈለገልኝ እና ስራ እኔ ገባሁኝ ማለት ነው። 15 ዓመቴ ነበር በዛን ሰዓት እና አገኘሁኝ። በቃ ማለት የሆነ ሁሉ ነገር አዲስ ነው የሆነብኝ። አንደኛ ልጅ ነኝ፣ ሁለተኛ ደግሞ ሀገሩ ጭራሽ እንትን ለእኔ በቃ የሆነ እንዴት ነው በጣም ከባድ ነበረ እና ጀመርኩኝ ስራ። ቋንቋ አልችልም፣ መግባባት አልችልም። የሆነ ነገር አምጪ ሲሉኝ በጥቅሻ ነው እንደ ደንቆሮ፣ የሆነ ነገር እንትን ሲሉኝ ምንም አላውቅም ነበረ። ለአክስቴ ሲያሳዩት እሷ ነች ያስገባችኝ እና ሶስት class ምናምን ያሳዩት ለእሷ።
Okay፣ የምትሰራው ተብሎ።
የምትሰራው ተብሎ ማለት ነው።
ልብስ እንደማላጥብ ነው የተናገሩት። ለእሷ እሷ እንዳለችኝ ከሆነ ለእሷ ሲነግሯት በቋንቋ እኔ አልሰማም። እሷም ያው ቤቱን አይተዋለች በእርግጥ ግን ያን ሁሉ ማጸዳ አልመሰላትም ነበር። ሁለተኛ ሰራተኛ ሌላ ያለን የመሰላት ለዛ ነው ያልጠየቀቻቸው። እና የእንግዳ መቀበያ class አለ፣ የልጆች እያንዳንዳንዶች ለብቻ class አለ፣ ሆሽ የሚባል አለ፣ በረንዳ የመኝታ ቤቱ የየራሱ በረንዳ አለው፣ መስኮት አለ፣ ሽንት ቤት አለው። እያንዳንዱ 18 ነው አንድ ላይ ከሽንት ቤቱ ውጭ class ኡ ማለት ነው።
Class ኡ ብቻ
Class ኡ ብቻ 18 class አለ ከሳሎኑ ውጭ። ሳሎን በጣም ሰፊ ነው። በጣም የሀብታም ቤት ነው። እና መጀመሪያ ከሳሎን ነው የምጀምረው። ሌሊት ነው የምነሳው። መታ አንኳኩታ ትቀሰቅሰኛለች። 12 ሰዓት ተነስቼ ስራ ጀምራለሁኝ። ከየት እንደምጀምር ቁማ ነው የምታጸዳኝ። ቁማ ስታጸዳኝ የሆነ ነገር አታነሳልኝም፣ የሆነ ነገር አታግዘኝም። ይሄን እንደዚህ አድርግ ነው እያለች የምታሳየኝ በጥቅሷ ማለት
እሷ ራሷ ናት። ይሄን እንደዚህ አድርጊ፣ ይሄ ወደዚህ አንሺ ምናምን
ይሄ እንደዚህ እንትን በይው፣ ይሄ እንደዚህ እያለች ቁማ ታጸዳኛለች። ሳሎኑን አስጨርሳ ወደ ላይ ጀምራለሁ ማለት ነው። ከዛ በኋላ ያን ሁሉ 18 class ሳጸዳ ቁርስ ሳልበላ ምሳ ሳልበላ ሰዓቱ ይሄዳል። ያን ጨራርሼ ደግሞ ታች ሆሽ የሚባለውን በረንዳውን አጸዳዳለሁኝ እንዳለ መስኮቱን ሁሉ ማለት ነው። ከዛ በኋላ ወደ ታች ወርዳለሁኝ። ታች ወርጄ ሰፊ በጣም ግቢው በጣም በጣም ሰፊ ነው። የመኪና ማቆም ያለው ምናምን በጣም ሰፊ ነው። ያንን ግቢ አጸዳለሁኝ። ወደ kitchen እገባለሁ። ወደ kitchen ስገባ ነው ምግብ የምበላው። ወደ kitchen የምገባው ደግሞ ቢያንስ 10 ሰዓት 12 ሰዓት ይሆናል።
ጠዋት 12 ሰዓት ተነስተሽ
12 ሰዓት ተነስቼ ማለት ነው።
ማታ 12 ሰዓት ነው ቁርስ የምትበይው?
12 ሰዓት ነው በቃ እራትም ሁሉንም ነው የምበላው።
አንዴ ነው በቃ
አንዴ ነው የምበላው። የሆነ መብላት እፈልጋለሁ ብላት እንኳን የምትመታኝ ሁሉ ነው የሚመስለኝ። የሰው ሀገር ስለሆነ ምናልባት አላቅም ያደርጉኛል ብዬ ነው የምፈራው።
የሆነ ነገር ያደርጉኛል
ሳያቸው ራሱ በጣም ነው የሚያስፈሩኝ። አይደለም የሆነ ነገር ተቆጥተኝ እና ስለማልበላይ ነበር ደግሞ በጣም ይደክመኝ ነበረ። እና ወደ ሽንት ቤት ስታስገባኝ ሽንት ቤት ሳጸዳ ክሮሎክስ የሚባል አለ የሆነ አሲድ ጽድት የሚያረጋ እና በዛ ይጸዳበታል።
ሴራሚክ
ግን ጓንት አድርገህ ነው የምታጸዳው። እኔ ያለ ጓንት ነው የማጸዳው።
እሷ ሴትዮዋ ከጎንሽ አይደለች እንዴ?
ሴትዮዋ ከጎኔ ነች። እሷ ነች የምትሰጠኝ ክሎሮክሱን።
ያለ እያወቀች እጅሽ እንደሚበጣጠሰው
እጄ እንደሚበጣጠስ እያወቀች ማለት ነው። በዚህ እንደዚህ አጽጂ ትለኛለች። ከዛ እኔ ሙሉ ለሙሉ እንትን ስለው እስከዚህ ድረስ የሚፈነጣጠረው ምናምን እስከዚህ ይመጣ ነበረ እና በጣም ያቃጥለኝ ነበረ። አላቅም እኔ ምኑ እንደሆነ ምናምን። ከዛ ቀን በቀን ስደጋግምበት እጄ ተላላጠ እና በዛን ሰዓት የሚገርም ስልክ የለም ምደውልበት፣ አክስቴ ጋር መደወል ብፈልግ ለእሷ ብነግራት በምን ቋንቋ እነግራታለሁ? ራቡ ተደጋገመብኝ በጣም እጄ እንትኑ እያየች ሴትዮዋ እያየች ምንም አይመስላትም። ምንም እግሬ ሁሉ በባዶ እግሬ ነው እንትን የምለው ማጸዳው እና እግሬ ሁሉ ተላላጠ። ከዛ እያየች ታጠቢ፣ ሻወር ውሰጂ ምናምን ቢጃማ ትሰጠኛለች። አንዳንዴ ስራዬን ከጨረስኩ በኋላ ትለኛለች። ያው እያየችው ነው ብታጠበው ራሱ የማይለቅ ነገር ነው ማለት የሆነ ቁስልስል ነገር ነው ያልኩት። በጣም ተላላጠ፣ በጣም በየቀኑ ክሎሮክሱ ላይ ላይ ሲፈስበት ማለት ነው።
ቆዳሽ ይነሳል።
ደግሞ ይበዛል በጣም አበዛ። እኔ አላቅም እንደዚህ እንደሚያደርገኝ ነበረ። ከዛ ከአቅሜ በላይ ሆነብኝ። የሆነ ሰዓት ላይ በ15 ቀን አንዴ እረፍት ይሰጣሉ እና በ15 ቀን አንዴ የእረፍት ሰዓቴ ነበረ። ከዛ የእረፍት ሰዓቴን እንኳን እንዴት ብዬ ልናገር? ከዛ የሆነ ልጅ ተማሪ ወጣት ልጅ አለ እዛ ቤት እና እሱን እንዲደውልልኝ በእንግሊዘኛ እንዲደውልልኝ ምናምን ቁጥሯን ባፌ ይዤው ነበረ፣ ጽፌም ይዤው ነበረ። ጠየቅኩት። እሱ ደወለልኝና አክስቴን ነገርኳት። እንደዚህ እንደዚህ ነው፣ በጣም ከባድ ስቃይ ውስጥ ነው ያለሁት እና መተሽ አውጭኝ አልኳት። ከዛ ማለት ሌላ ቦታም እንደዚህ ነው፣ ከዚህ የበለጠ ነው፣ ቋንቋውን እስከምትዩ ስራውን እስከምትለምጅ ድረስ ይሄ ስቃይ ያለ ነው፣ normal ነው እና ቻዩ አለችኝ።
አልነገርሻትም? 18 ቤት ምናምን
ነገርኳት። ማለት ቋንቋውን እስከምትዩ እና ስራውንም በዛው ትለምጃለሽ፣ በቃ ስለዚህ ችለሽ መስራት አለብሽ የተወሰነ ጊዜ፣ ሌላ ጊዜ አሪፍ አሪፍ ቤት ትገቢያለሽ፣ አሁን ግን እስክቺ ድረስ እዛው ብትሰሪ ይሻልሻል አለችኝ። እሺ ለማንኛውም ነይና ውሰጅኝ እረፍቴ ነው አልኳት። መጣች። መታ ስታየኝ ያልጠበቀችው ነገር ነው። እጄ ይቆሳስላል፣ እግሬ ሁሉ ምናምን በቃ ፊቴ ራሱ እንደዚህ ቢፈናጠርብኝ በቃ ልክ አልነበርኩኝም። ከዛ በጣም እሷ ራሱ ደነገጠች ምናምን እና እነሱን አረበኛ ስለምችል ወቀሰቻቸው። ለምን እንደዚህ ሴት ልጅ አላችሁ ለምናምን አለቻቸው እና ደሞዜን ተቀብዬ ልብሴን ይዤ ምናምን ወጣሁኝ ማለት ነው።
ስንት ነው የተቀበልሽው ደሞዝ?
ደሞዝ በዛን ሰዓት በእነሱ 1000 ብር ነበር የገባሁት። በእነሱ 1000 ብር ነበር።
ስንት ነው?
በእኛ ስንት እንደሆነ ረሳሁት። በእኛ ቢያንስ ወይ 3000 ብር ምናምን ነገር ሊሆን ይችላል ምናልባት። ከዛ እዛ ወጥቼ ድጋሚ አጋጣሚ ቤተክርስቲያን መድኃኒዓለም ቤተክርስቲያን አለና እዛ ስንሄድ እዛ በብዛት ሱዳኖቹ ሀበሾች እዛ ስለሚሰበሰቡ ቤተክርስቲያን ውስጥ እዛ ሰው ይጠይቃሉ ስራ ምናምን ማለት ነው። ወጣት ነው ጠየቀ ለስራ። አማርኛ ትንሽ ትንሽ ይችላል። ሲጠይቀን አለች ምናምን ብላ እኔን አገናኘችው። ትንሽ ነች ስራ እንትን አትልም ምናምን ነገር አግባባችው። ከዛ ችግር የለውም ያ ወጣት ነው ብዙ ስራ የለም። አባቱ አለ፣ ሽማግሌ አባት አለው እና እሱ ወንድምም አለው። እነሱ ናቸው ሶስት ናቸው የሚኖሩት እና እዛ እንድገባ ተነጋገረች እና እዛ ሄጄ ጀመርኩኝ። ወንደላጤዎች ናቸው። እኔ ትንሽ ነኝ፣ አንድ ሴት ነኝ እዛ ቤት ያለሁት እና ስራ ብዙም አይበዛም። ምግብ የሚሰራ ሌላ ሰው አለ። አንዴ ሰርተው ነው የሚሄዱት። ከዛ እያሞቁ መብላት ነው። ምግብ ምናምን እበላለሁኝ። ስራ ያን ያክል ጫና የለብኝም። ግን ወንደላጤዎች ስለሆኑ በጣም ከባድ ነበረ።
እንዴት?
ማለት ትንሽ ነኝ፣ በዛ ላይ ደግሞ ሴት ነኝ እና እነሱ ደግሞ ትንሽ ከበድ ይላሉ እና ወጣትም ናቸው ወንድም ናቸው። እዛ ውስጥ ያለሁት ሴት እኔ ነኝ። ትንኮሳ ነገር ሊያደርሱብኝ ይፈልጋሉ እና ሁለቱም ማለት ነው። ሁለቱም አያወሩም፣ አይነጋገሩም። ያኛውም አያውቅም፣ ይሄኛውም እንደሚጠይቀኝ አያውቅም፣ ይሄኛውም እንደሚጠይቀኝ አያውቅም። እና ከተኛው በኋላ በር ማንኳኳት ነገር በውስጥ ቆልፋለሁ። በር ማንኳኳት፣ ቀን ላይ ከስራ መጥተው የሆነ እንዴት ነው ትንኮሳ ነገር ሊያደርሱብኝ ይፈልጋሉ ምናምን እና ከዛ አማርኛ ትንሽ ትንሽ ይችል ነበረ ሰውየው የወሰደኝ አንደኛው ማለት ነው። እና ለእሱ እንዲደውልልኝ ጠየቅኩኝና አልቅሼ ነገርኳት። አሁኑኑ መታችሁ መውሰድ አለባችሁ፣ እንደዚህ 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 እንትን እያሉኝ ነው፣ በጣም ሁሉ ነገር አሪፍ ነው፣ ግን ደግሞ ጾታዊ ትንኮሳ ሊያደርሱብኝ ይፈልጋሉ። ስለዚህ እኔ በጭራሽ በቃ አልተመቸኝም አልኳቸው። ከዛ በኋላ ሰውየውን አግባብታ ምናምን እረፍት ብሎ እንዲያመጣኝ አደረገችው። ከዛ በኋላ እረፍት ብሎ ወሰደኝ። ልብሴ እዛው ነበረ። ልብሴን ሳልይዝ ምን ሳልይዝ ዝም ብዬ በእረፍት እንዳልኩኝ በዛው ቃሌ ድን ብዬ ቀረሁ። ድጋሚ ተፈልጎ ተፈልጎ አንድ ስራ አገኘሁኝ። ድጋሚ ሰው ቤት ድጋሚ ገባሁኝ።
ለሶስተኛ ጊዜ።
ለሶስተኛ ጊዜ ማለት ነው።
አጠቃላይ ከአዲስ አበባ ጋር ለስድስተኛ ጊዜ።
እንዴ ከዛ በላይ ይሆናል። አዎ አዲስ አበባ ራሱ አዲስ አበባ እኮ ሶስት ቤት ብቻ አይደለም ከሰባት ምናምን ቤት በላይ ነው የሰራት። ከዛ ያው እዛ ደግሞ ስድስት ልጆች ነበሩ። ስድስት ልጆች ነበሩ። ሱዳኖች ሲኖሩ እንዴት ነው እናታቸው፣ አባታቸው፣ ልጆቻቸው ተሰባስበው ነው የሚኖሩ። ልጅ የልጅ ልጅ ተሰባስቦ አንድ ቤት ትልቅ ቤት ውስጥ ነው የሚኖሩት እና እንደዚህ አይነት ቤት ገባሁኝ። በጣም ስራ ብዛት ነበረው። የዛን ሁሉ ቤት አንተ ነው የምታጸዳው። ያን ሁሉ የሚበላበትን እቃ እኔ ነኝ የማጥበው። ልጆች የሚራገጡበትን ምናምን እኔ ነኝ እንትን የምለው። እረፍት የለም በጭራሽ እረፍት የለም፣ እንቅልፍ የለህም። የምነሳው 11 ሰዓት ተኩል ነው። የምተኛው ደግሞ 7 ሰዓት ምናምን ነው ከምሽቱ ከሌሊቱ ማለት ነው። እና እረፍት ምንም አልነበረኝም ነበረ። የስራ ጫና በጣም ነበረብኝ። እንዳልኩ ስድስት ልጆች አሉ። አያቶቻቸው እናትና አባቶች ትልልቆች አሉ፣ ትንንሾች እናትና አባት አሉ። አሁንም ሌላ ሁለት ባልና ሚስቶች አሉ። እዛም በጣም ስራው ጫና በጣም ነበረብኝ። ምንም ማድረግ አልቻ እዛም ደግሞ አልተመቸኝም አልኩኝ። ከዛ እንደ ስላት በጣም ትጮህብኝ ነበር። አንቺ የትኛው ቤት ነው የሚመችሽ? የትኛው ቤት ነው መስራት የምፈልግ? ምንድን ነው እንትንሽ ምናምን ትለኛለች። በቃ ሰው ቤት ከዚህ በኋላ አልፈልግም፣ ወይ ሻይ ቡና ነገር ልጀምር እላታለሁ። እሷ ሻይ ቡና ነበር የምትሰራ የነበረው።
አክስትሽ ማለት ነው።
አክስቴ ማለት ነው። ሰራሁባት የተወሰነች ብር ነበረች የተጠረቃቀመች። በዛ እሷም ጨምራ እቃ ምናምን ገዛሁኝ። ቦታ ተከራይተህ ነው የምትሰራው።
ይሄን ያህል ብር እንትን ነበረሽ ወይስ?
ያን እሷም ትንሽ ጨምራልኝ ነበረ። ያን ያክል ደግሞ አይፈጭም። ያው ዞሮ ሲኒ ምናምን ነው የምገዛው፣ ያን ያክል አይደለም። እና በቀን በቀን ትከፍላለህ ለቦታው ማለት ነው። ቢያንስ 100 ብር ምናምን በቀን ትከፍላለህ። ሌላው ያንተ ነው። እዛ ጀመርኩኝ። ሰው ማለት ትንሽም ስለሆንኩኝ ያዝንልኝ ነበረ። በዚህ እድሜ አንተ ምናምን ልትሰሪ መጣሽ እዚህ ምናምን ምናምን እያሉ በቋንቋቸው ትንሽ ትንሽ እሰማ ነበር። እየቻልኩ ብዬ እየቆየሁ ስመጣ እየቻልኩኝ መጣሁኝና እያዘኑልኝ እኔ ጋር መጥተው እንትን ይላሉ እና ከዛ ያን ሰርቼ የተወሰነ 2 ቀን ነው 3 ቀን ምናምን እንደሰራሁ ኬሻ የሚባል አለ እዛ።
እየቆየሽ ስትመጪ
ኬሻ ማለት ፖሊስ ይዞራል።
Okay፣ ኬሻ ነው የሚባለው።
ኬሻ ነው የሚባለው እና ይዞራሉ ለራሳቸው የሚሰሩ ልክ እንደ ሮንድ ነገር ማታ እንደሚዞሩ እንደዛ ይዞራሉ እና እየዞሩ ሀበሻ ነው የሚለቅሙት። ሀበሻ ይለቅማሉ። ከዛ ከሀበሻ ነው ጥቅም የሚያገኙት። ብር ይከፈላሉ። ከከፈልካቸው ይለቁሃል፣ ከሌለ ያስሩሃል።
ሙስና ማለት ነው።
እንደ ሙስና ማለት ነው። እና በሶስተኛ ቀን ተያዝኩኝ፣ ወሰዱኝ። ብር አልነበረኝም። ምን እከፍላለሁ? ታሰርኩኝ።
እስር ቤት ገባሁኝ። ከዛ በኋላ አክስቴም አላወቀችም ነበረ፣ ስልክም አልነበረኝም ነበር። እስከዛን ሰዓት ድረስ ስልክ አልገዛውም ነበረ። ከዛ ስጠይቅ እንደዚህ እንደዚህ ይዟት አልተባለ፣ የት ፖሊስ ጣቢያ እንደሆነ ምናምን ጠይቃ አጠያይቃ ምናምን መጣችልኝ። ያው እሷ ምን የማስፈታት አቅሙ አልነበራትም በዛን ሰዓት፣ አችልም። ሰነበትኩኝ እዛው፣ ምግብ አልበላም። ያው እሷ ሰርታ ማታ ላይ ምናምን ከስራ ስትመለስ ነው ይዛልኝ የምትመጣው። እንትን ላይ ነበር የምንተኛው፣ እንደዚህ ሴራሚክ ነው እና እዛ ላይ ነበር የምንተኛው። የምናነጥፈው ነገር አልነበረም።
Okay፣ እስር ቤቱ ሴራሚክ ነው።
ሴራሚክ ነው። በዛ ላይ ደግሞ መረዋና مكيف የሚባል አለ እንደዚህ የሚዞር፣ እሱ የለም እዛ ውስጥ። በጣም ሙቀት ነበረ። ሽንት ቤቱ እዛው ነው። ምንተኛ በዚህ ጋር ነው፣ ሽንት ቤቱ እዚህ ጋር ነው።
ጎን ለጎን።
እዛው እዛው ፊት ለፊት።
ምንም አይሸፍነውም።
በጣም ጠባብ ነች። ምንም አይሸፍነውም። በር የለውም። የሰው ላበቱ ሻወር አንወስድም። ሽታው ከተኛን ይልጠናል ሰውነታችን። ሴራሚኩ በጣም ስለሚቃጠል።
ደግሞ ማታ ደግሞ በጣም ነው።
አዎ። እና አንድ ቀን አደርኩኝ። አክስቴ ማስወጣት አልቻለችም። ገንዘብ እጇ ላይ ያን ያክል አልነበረም። ብዙ ነው የሚጠይቁት። ሲቀጥል ታዋቂ ሰው ነው የሚፈለገው። ታዋቂ ማለት የእነሱ ሰው፣ የራሳቸው ሰው መቶ ካላስፈታ እንደዚሁ በቀላሉ አይተውህም። ምግብ አቀብላኝ ሄደች፣ ውሃም አቀብላኝ ትሄዳለች። ያው ውሃው በደቂቃ ነው የሚፈላው፣ ይሞቃል ወዲያውኑ እና አይጠጣህም። ከዛ በኋላ መታጠቢያ ማታደርገውም ያቃጥልሃል። በቃ አንጠጣም ነበረ እና እንደዛ እንደዛ እያልኩኝ 4 ቀን 5 ቀን ሆነኝ። ከዛ ቤተሰብ ጋር ተደውሎ በቃ ብር ይላክና መውጣት ካለብኝ ልውጣ ምናምን ማለት ጀመርኩኝ። እንደዛ ደግሞ የማይታሰብ ነገር ነው። ቤተሰብ ገጠር ነው የሚኖሩት። በዛ ላይ ደግሞ እንደዛ ለማድረግ እንትን የሚሉ አይደሉም።
ያንን ያህል ገንዘብም እጃቸው ላይ የለም።
ቀን ጨርሰህ ከወጣ ቀጥታ ወደ ኢትዮጵያ ነው የምትመጣው።
ከወጣሽ
ተጭነህ ነው ወደ ኢትዮጵያ የሚላኩት። ልብስ አይሉም፣ ጨርቅ አይሉም፣ ምን አይሉም። ዝም ብለህ በቃ ከእስር ቤት እንደወጣ እንደዛው እንዳልክ ነው ወደ ኢትዮጵያ የምትላከው። ከዛ አክስቴ እንደምንም ብላ ሰው ለምና ለማምና ምናምን ይዛ መጣች። ከዛ በቃ እሱ አሰርዷ ነበረ፣ ያው የዛ ሀገር ባለስልጣን ነገር ነው። እሱ አናግሮ ምናምን እግዚአብሔር ይመስገን ወጣሁኝ ከዛ እስር ቤት ማለት ነው። ወጣሁኝና ከዛ አሁንም መታወቂያ አልወጣልኝም ነበር የዛ ሀገር መታወቂያ። አሁንም ስራ ጀመርኩኝ የሻይ ቡናውን። ከዛ ድጋሚ ደግሞ ልክ ሳምንት ሳይሞላኝ ተያዝኩኝ። ድጋሚ ያዙኝ ፖሊሶቹ ማለት ነው።
እዛው ቦታ ላይ መጥተው?
እዛው ቦታ ላይ መታወቂያ ጠየቁኝ፣ የለኝም። አረበኛ perfect አልችልም፣ ትንሽ ትንሽ ለመግባቢያነት እችላለሁ። የሆኑ ሱዳኖች አሉ እዛ እንትን የሚሉና በጣም አሳዝናቸዋለሁ። የሆነ ትልልቅ ምናምን አሉና ልጃቸው ነገር እየመሰልኳቸው ተው ምናምን ምናምን ሲሏቸው ጭራሽ እነሱ እንደ ወንጀለኛ ሊያቸው እንትን አሉና የሆነ ብር ይከፈላል፣ እዛው ጋር ሆኖ ከከፈልካቸው ይተውሃል እና የተወሰነ ብር ከፍለዋቸው እንዲተውኝ አስደረጉ።
እዛው የሚያውቁሽ ሰዎች?
እዛው የሚያውቁ customer ኦች እዛው ከኔ ጋር የሚጠጡልኝ ማለት ነው። እዛው ቁጭ ያሉት እያልኩኝ ከዛ ያ ቦታ በቃ ቦታው ነው ማለት ነው ምናምን ተብሎ ሌላ ቦታ ቀየርኩኝ። ፖሊሶች የሚመጡበት ቦታው ነው ተብሎ ማለት ነው። ከዛ ሌላ ቦታ ቀየርኩኝ። ከዛ የሆነ ሰዓት ላይ እንደዚሁ ማታ ላይ ባልጠበቅከው ሰዓት ነው የሚመጡት። ጸጥ ብለው ሲቪል ለብሰው መጥተው check ያደርገዋል። ማነው መታወቂያ ያለው ምናምን። ከዛ በኋላ የፖሊስ ልብሳቸውን ለብሰው መጥተው ነው አፍሰው የሚወስዱ ማለት ነው። ከዛ መጡ፣ መታወቂያ ነው የጠየቁኝ ቀጥታ። ልክ ሲመጡ በቃ ተስፋ ነው የቆረጥኩት። እንደምሄድ አውቀዋለሁ፣ እንደምታሰር አውቀዋለሁ። ከዛ መጥተው ጠየቁኝ። ሲጠይቁኝ የለኝም ነው ያልኳቸው። ምክንያቱም አለኝ ብዬ መዋሸት አይቻልም እዛ። ከዛ በኋላ ነይ ያሉኝ። እንደዚህ ጎትተው ነው የሚወስዱ። ቆይ ምናምን አትልም፣ የሆነ ነገር አትይዝም። ሰርቼ የሰራሁበትን አፍርቼ ይቀየራለሁ የሚል ሀሳብ ነበር የነበረኝ። ያ ነገር ቅስሜን ሰበረው ማለት የነበረኝ ተስፋ ሁሉ መከነ። በቃ ተስፋ ቆረጥኩ። በቃ በዚህ ሁኔታ እንዴት ነው ገንዘብ መያዝ የምችለው? በዚህ ሁኔታ እንዴት ነው የምቀየረው ምናምን ብዬ በቃ ተስፋ ቆረጥኩኝ። ከዛ አክስቴ ነች በዛን ሰዓት፣ አክስቶቼ፣ ሌላም አክስት አለችኝ፣ ሁለት ናቸው። እነሱ ናቸው ከጎኔ የነበሩት፣ እንደ እናትም እንደ አባትም ሆነው ያው ስቃይንም አብረው እነሱ ናቸው እንትን ሲሉኝ የነበሩ። እነሱ ባይኖሩ በነገራችን ላይ ያው ልሞትም ሁሉ እችል ነበር። ማንም ጠያቂ እዛ ጋ የለህማ። ሱዳኖች በጣም ክፉዎች ናቸው። ፖሊሶች በጣም ክፉዎች ናቸው። አያዝኑልህም። በጣም ከባድ ነው። እስር ቤት ሲባል እንደዚህ እስር ቤት አይደለም፣ ወይ ደግሞ እንደ ማረሚያ ቤት እንደሚባለው አይደለም። ይሄኛው እስር ቤት ሲኦል ነው በቃ። ከዛ ድጋሚ ወጣሁኝና በቃ ሻይ ከዚህ በኋላ ሻይም ደግሞ እንትን አላለኝም። ሰው ቤት ከብዶኝ ወጣሁኝ። በቃ ካፌ ደግሞ ልሞክር አልኩኝ።
ወደ ካፌ ስራ?
ካፌ ካፍቴሪያ ነው የሚባለው እዛ። እና እዛ ስራ ደግሞ እዛ ሀገር ጠምጥመህ ነው የምትንቀሳቀሰው።
Okay፣ እንደዚህ ታደርጊያለሽ።
ትጠመጥማለህ። ሻይ ስንሰራም ጠምጥመን ነው፣ ሰው ቤት normal ነው፣ ያው ሰው ቤት ስለሆነ ማለት ነው። እና እዛ ፖሊሶች መጥተው ተገላልጠህ ካገኙ ልክ አንተ እንደ ወንጀለኛ ነው የምትታየው።
እዛ ካፌ ውስጥ ማለት ነው።
አዎ፣ ማለት ልክ መጥፎ ስራ እንደምትሰራ ነገር፣ የሆነ የባለጌነት እንደዛ አይነት ነገር ነው የሚስሉህ። እና እዛ መጥቶ ፖሊስ ካገኘ ከበድ ያለ ፍርድ ነው የሚፈረድብህ።
እንዴ፣ ሌላ ቦታ ተሸፋፍኖ ነው የሚሰራው።
ሌላ ቦታ።
እዛ ቤት ስለምን?
እዛ ቤት ሳይሆን እንዴት ነው፣ ካፌ ስለሆነ የተለያየ የውጭ ዜጋ ይመጣል ምናምን። ስለዚህ ነፃ ልክ እንደ freedom ነገር ነው ማለት ጭንቅላትን ሳጠመጥም ገልጠህ ነው የምትሰራው። ስትወጣ ትጠመጥማለህ፣ እዛ ስትገባ ግን ትገልጣለህ።
ከተማ ውስጥ ሰው ሲንቀሳቀስ በሙሉ ጠምጥሞ
ጠምጥመህ ነው የምትንቀሳቀሰው በዛን ሰዓት። እና ልክ ፖሊሶች መጀመሪያ check የሚያደርጉ እንዴት ነው፣ customer መስለው ይመጣሉ፣ አይተው ይመለሳሉ። ከዛ በኋላ አይተው ተመልሰው ከዛ ነው ገልጠህ ሲያገኙ ሄደው ልብሳቸውን ለብሰው ምናምን መታወቂያቸውን አሳይተው ቀጥታ መታወቂያቸውን ካሳዩ ምንም ጥርጥር የለውም፣ በቃ ቀጥታ ትሄዳለህ። ስትሄድ ደግሞ የዚህኛው እንደዛ እንደሻዩ ምናምን ሳይሆን ከበድ ያለ ቅጣት ነው። እየሰደቡ በባለጌነት እንትን ነው እዚህ ጋር እንትን የምትለው።
ልክ እንደ ሴተኛ አዳሪ
እንደዛ አይነት ነገር ነው የሚያስቡት። ስለተገላለጥክ መገላለጥ አይፈቀድም። በጣም ነው የሚያንቋሽሹን፣ በጣም ነው የሚሰድቡን፣ በጣም ነው በቃ እንትን የሚሉን የነበረ፣ የሚንቁን የነበረ። እናንተ እኮ እንደዚህ የሆነ ሳር ነገር አንስቶ ትዝ ይለኛል፣ የሆነ ፖሊስ ነው እና እናንተ እኮ ከዚህ አትሻሉም ብሎ እንደዚህ ወረወረኝ፣ ከዚህ አትሻሉም። ከዛ ምራቁን እየተፋ እናንተ እኮ እንደዚህ ማለት ናችሁ፣ እናንተ ሀበሾች፣ እናንተ እኮ ባለጌዎች ናችሁ፣ እዛ ምን ልትሰሩ መጣችሁ? እዛ ሀገራችሁን ትታችሁ፣ እናንተ እርኩሶች፣ እናንተ በቋንቋቸው ማለት ነው። እና በጣም ነበር የሚሰድቡን የነበረ። ከዛ ስንጠጋቸው እንኳን ዞር በሉ ወደዛ አትጠጉን ምናምን ነው የሚሉን። እና በጣም ነበር በቃ ማለት እንደዛ ሆነንም ስለተገኘን፣ ተገላልጠን ስለተገኘን ልክ እንደሌላ ነገር ነው የሚያዩን የነበረ። የሱዳንን ባህል አላከበርንም ማለት ነው የሚለው። እዛ አብረው ከኛ ጋር የተያዙት ልጆች ያው እዛ ደህና ቤት ስለሆነ customer ኦች የምታውቃቸው ሀበሾች አሉ፣ ትንሽ ከኛ የተሻሉ ማለት ነው፣ ከፍ ያሉ፣ እኛን ማብላት ማጠጣት የሚችሉ፣ ከዛ ደግሞ ሊያስፈቱን የሚችሉ አይነት ነገር እና እዛ ሀበሾች ይተባበራሉ። እና እነሱን ሊያስፈቷቸው የመጡት እኔንም በዛው አስፈቱኝ። 3 ዓመት ሆነኝ እንደዛ እንደዛ እያልኩኝ። የሚገርም 05 ሳንቲም አልነበረኝም። ስደት የመጣሁበት ትርጉም ምን ነበር ብዬ ቆሜ ሳስብ ምንም ለውጥ የለም። 05 ሳንቲም የለኝም። ብታመም እንኳን የምታከምበት ምንም ነገር የለኝም። ወደ ኢትዮጵያ እስከተመለስኩበት ሰዓት ድረስ እስር ቤትና ስቃይ ነው። በጣም ስቃይ ነው የነበረ ሱዳን የነበርኩበት ጊዜ ሁሉ ማለት ነው። ያው 3 ዓመት አልፎኝ 4 ዓመቴ ልደፍን ነው ወደዚህ የተመለስኩት።
Okay፣ ሁለት ሶስቱን እዛ ጨርሰሽ ማለት ነው።
ሶስቱን እዛው ጨርሼ አራቱን ልደፍን አካባቢ ነው ወደዚህ የተመለስኩት።
ቤተሰቦችሽ ይሄ ሁሉ ችግር መከራ አያውቁም?
አያውቁም። እናቴ ትሰማ ነበረ። እናቴ አንዳንዴ ስልክ ስደውል አክስቶቼ ጋር ይደውሉ የለ አንዳንዴ እና ታስራ ነበር ምናምን ሲባል እንደዚሁ እናቴ የሚገርም ነገር እዚሁ ሁና ይታያት ነበር። እኔ መጥፎ ህልም አየሁ፣ ልጄ ምን ሆናብኝ ነው፣ መምጣት አለባት ምናምን እያለች የሆነ በጣም ትጨቃጨቃቸው ነበር። አክስቶቼን ካርድ እየሞላች ሁሉ ትደውል ነበር። እና ከዛ እኔም ስልክ መያዝ ጀመርኩኝ። እናቴ እየደወለች እያየሁት አላነሳም ነበረ።
ለምን?
ምክንያቱም እንዴት ነው እኔ ለእናቴ መታየት የምፈልገው የነበረ ተለውጬ ደስተኛ ሆኜ የምፈልገውን ነገር አሳክቼ ነው እሷ ጋር መሄድ የምፈልግ የነበረው። ግን አሁን ያለሁበት እኔ በቃ ደስተኛ ስላልሆንኩኝ እናቴ ያን ነገር እንድሰማ አልፈልግም። ምን ብዬ አወራታለሁ? እናቴን አንስቼ እንደዚህ ሁኜ እንደዚህ ሁኜ ካልኳት እኔ ጋር የደረሰው ነገር እሷ ጋር ደግሞ ሲደርስ በጣም ለእሷ ከባድ ነው፣ ስሜቱ በጣም ከባድ ነው። እና በዚህ ሁኔታ እናቴ ጋር አላወራም ብዬ እያየሁት missed call እያደረገችልኝ አላነሳውም፣ አልመልስላትም ነበረ። የሚገርም ነገር ስመጣ መሳፈሪያ ብቻ ነው ነበረ። መሳፈሪያውን 3 ዓመት ከምናምን ሰርቼ አንድ ቀን ለቤተሰቦቼ ልኬ አላውቅም። ለበዓል እንኳን ብዬ ማለት ነው። የመጣሁበት ዓላማ የነበረው ለቤተሰቦቼ ነው። ቤተሰቦቼን ለመቀየር፣ ቤተሰቦቼ እንደ ሰው ለማድረግ፣ አሁን ካሉበት የኑሮ ደረጃ ከፍ ለማድረግ ነበረ። በጭራሽ ነው ያሰብኩት ነገር አልሆንም። እሰራለሁ እኮ እንደ ሰው እሰራለሁኝ፣ እለፋለሁኝ፣ ከሰው የተለየው አይደለሁም። ግን እኔ ጋር የደረሰው ስቃይ ሳስበው እኔ
አስቸጋሪ
ምን ሆኜ ነው አይነት ነገር፣ ምንድን ነው እኔ ጋር ፈጣሪ ለእኔ የለም እንዴ? ለምንድን ነው ፈጣሪ ከእኔ ለይቶ ማለት እኔ ጋር የነበሩ ጓደኞች አንዳንዴ ሌላ ቦታ ሌላ ደረጃ ከፍ ያለ ደረጃ ደርሰው ያለው
አብሮሽ ከአንቺ ጋር ሄደው የተሳካላቸው
ከኔ ጋር ሄዱ የተሳካላቸው አሉ። እኔ ምንድን ነው ታዲያ የኔ ችግር ብዬ አስብና እግዚአብሔር ይመስገን አለመሞቴ ትልቅ ነገር ነው እያልኩ እንደገና የሚገርም ነገር በጣም ጠንካራ እናት ነው ያለች። በጣም ማለት እናቴ በጣም ትለያለች። ማለት ለልጆቿ ነው ቅድሚያ የምትሰጠው። የሚገርም ነገር እኔ እዚህ ሁኜ እንኳን ብር ትልክልኛለች።
የት? እዚህ አዲስ አበባ?
እዚህ አዲስ አበባ ሁኜ እንደምቸገር ስለምታውቅ ብር ትልክልኛለች ምናምን። የላትም እኮ ማለት እሷ የላትም።
ምንድን ነው የምትሰራው እናትሽ?
ገበሬ ናቸው እና የሆነ ነገር ሽጣ ነው ማለት የሆነ ነገር ሽጣ እኔ ለእሷ ብዙ ነገር አድርጌላት አላውቅም እስካሁን። ለእናቴ ያው የሚያስፈልጋትን ነገር ያሰብኩትን ነገር ከዚህ በኋላ ነው እንጂ እስካሁን አድርጌላቸው አላውቅም ለቤተሰቦች፣ ለእናቴም ለአባቴም ማለት ነው። እና ያ እንደዛ ብዬ ተመለስኩኝ። ይሄ ነገር ብር አለመኖሬ የሆነ ስቃይ ማሳለፌ ምናምን ታውቃለች እና normal እንደሆነ ማለት ያለኝን ነገር እንትን ብዬ አሪፍ ነገር ከፍትልሻለሁ፣ አሪፍ ደረጃ ላይ እንድትደርሽ ለማድረግሽ ልጄ፣ አንቺ እኮ ጠንካራ ነሽ፣ አንቺ እኮ እንደዚህ ነሽ፣ ከሰው በላይ ነው የምትሆኚው፣ አይዞሽ ምናምን በቃ እንደዚህ ነው የምትለኝ። ለምን እንደዚህ ሆነ? ለምን በጭራሽ የከሌ ልጅ እንደዚህ ላከች፣ የከሌ ልጅ እንደዚህ ቤት ሰራች፣ የከሌ ልጅ ፎቅ ሰራች ሲባል ምንም አይመስላትም። ለእሷ የኛ በጤና መኖር፣ በህይወት መኖር፣ ደህና መሆናችን በራሱ ለእሷ በጣም ትልቅ ነገር ነው። አልተማረችም፣ ግን ከተማሩት በላይ ነው የምታስበው። ማለት እስካሁንም እድሜ ድረስ ትልቅ ነኝ። አሁን እኔ ለቤተሰቦቼን ትልቅ ደረጃ ማድረስ የምችል ሰው ነኝ፣ ልጅ ነኝ እና እስካሁንም ድረስ ለእናቴ አንድ ነገር አድርጌላት አላውቅም። ግን እስካሁንም ድረስ በጣም ትወደኛለች። በጣም ነው የምታስብልኝ። የሚገርም ከዛ ሀገር ተመልሼ ያው እንደነገርኩ ሰው ቤት ጀምሬያለሁኝ። ሰው ቤት ድጋሚ እዚህ ማለት ነው።
ከዛ ከሱዳን እንደመጣሽ
ከሱዳን ከሱዳን መጣሁኝ አዲስ አበባ። ሰው ቤት ስራ ጀመርኩኝ፣ ጽዳት ምናምን ጀመርኩኝ። ማለት በጣም ከባድ ነው ስሜቱ። ስደት ሀገር ላይ ያን ነገር አሳልፈ እዚህ መተህ ደግሞ ማለት አሁን እዛ የሌላ ሰው ሀገር ዜጋዎች ናቸው፣ አምነህ ተቀብለሃል። የሚደርስብህ ስቃይ ምናምን normal ነው። ኢትዮጵያ ላይ ደግሞ የራስ ሰው ሆኖ አማርኛ እያወራ
እየተግባባሽ
እየተግባባህ ሲያሰቃይህ የሆነ ነገር በቃ እያወቅከው እያወቀ የራሴ ሰው ብለህ እርፍ ብዬ ነው ማለት ስደትን ስላየሁት በዛን ሰዓት እዚህ ስገባ እንደ ጓደኛም ሁኜ እንደ ቤተሰብ ሁኜ ነው መስራት የምፈልግ የነበረው። በጣም ስቃይ ነበር።
ከዛ ከተመለስሽ
ከዛ ተመልሼ ማለት ነው ማለት የስደቱ ይሻላል። የስደቱ የሰው ሀገር ስለሆነ ትቀበለዋለህ። ምንም ከኛ ጋር ምናቸው የማይገናኝ ሰዎች ናቸው። እዚህ ግን ሀበሻ ነን፣ ኢትዮጵያዊ ናት፣ ኢትዮጵያዊ ነኝ። እንደ ቤተሰብ እንደ እህት ሆነ መስራት እየቻልክ ማለት አንዳንዴ አሁን እንደ እህቷ ብትቀርበኝ እንደዚህ እንደዚህ ብዬ ብነግራት ምናምን ብዬ አስባለሁ ሁላ። እዚህ አሁን ስመጣ ጎርምሻለሁኝ፣ ብዙ ነገር አሳልፌያለሁ፣ እዛ ጋ አውቃለሁ እና ያን ነገር ራሱ አወራታለሁ ምናምን ምናምን እያልኩ እያሰብኩ ምናምን ደስ ብሎኝ ነው የምሰራው የነበረው ልክ እንደ ቤተሰብ ራሴን አይቼ ማለት ነው። እና እዚህ ምን ገጠመኝ መሰለህ? ያው ስራ በጣም እችላለሁ፣ ይሰራለሁ፣ እዛ ለምጃለሁ እና በደንብ ነው የምሰራው። በስራዬ በጣም ወዳኛለች ሴትዮዋ። የሆነ ሰዓት ላይ ቧንቧ ትጠፋለች አይደለ? ውሃ ትጠፋለች እና የሆነ ሰዓት ላይ ውሃ ጠፍታ ነበረ። ከዛ ከፍቼ ነበር ከፍቼው ነበር እንትኑ ውሃውን ከፍቼ የኔ እንትን ሄድኩኝ፣ ትመጣ ይሆን አትመጣ ብዬ ከፍቼ ከዛ ምናልባት ከቆየሁኝ ዝጉት ውሃዋ ከመጣች ምናምን ብዬ ነግሪያት ሄድኩኝ ለሴትዮዋ፣ ለባልየውም ለሴትዮዋም ማለት ነው። ከዛ እንደዛ ብዬ ወደ ሱቅ ሄድኩኝ። ሱቅ ሄድኩኝና ከዛ በኋላ አልዘጉትም፣ እነሱ አልዘጉትም። ስመለስ አልመጣችም ነበር ውሃ፣ ግን የዘጉት ነው የመሰለኝ ስለነገርኳቸው የዘጉት ነው የመሰለኝ። ከዛ ያው መሸን፣ ራት በላን ምናምን ምናምን፣ መኝታ ሰዓት ደረሰ፣ ተኛን። ስንተኛ እኔ የምተኛው kitchen ነው። Kitchen ነው የምተኛው፣ ምግብ ምናምን የሚሰራበት ወለል ላይ ፍራሽ አንጥፌ ነው የምተኛው። ከዛ ለካ ሌሊት ውሃ መታለች፣ ሽንት ቤት ማለት ነው።
ሽንት ቤት ነው።
የሌላው kitchen ኑ ተዘግቷል። የሽንት ቤት ውሃ ክፍት ነበር እና ያ ውሃ ይደፋል ለካ ገንዳው ሞልቶ እየፈሰሰ ነው። ገንዳው ሞልቶ ምናምን ወለሉ ሞልቶ ወደ ሳሎን ሄዶ እንዳለ በቃ ጥልቅልቅልቅ አለ ቤቱ ሞላ። ከዛ ምንድን ነው ምናምን ብለው ሰውየው ሲወጣ ሞልቷል። ከዛ ቀሰቀሱኝ። የሚቀድመው ነበር ወይ ውሃውን ማፈስ ወይ የሆነ መላ መፍጠር ነው። እነሱ ጩኸታቸውን አንደኛ በእንቅልፍ ልቤ ነኝ፣ ሁለተኛ ስራ ያደክመሃል አንዳንዴ። ሲቀጥል የራሴ የሆነ ቁስል አለኝ ማለት ያሳለፍኩት ነገር አለ እዚህ ጋር አሁን ደግሞ አንገቴን ደፍቼ እየሰራሁ በዚህ እንትን ላይ ሆኜ ደግሞ የእነሱ ጩኸት ሲናገሩኝ ሲጮሁብኝ በዛ ሰዓት በሌሊት በቃ ከባድ ነበር በጣም። ከዛ ለምን እንደዚህ ለምን እንደዚህ እያሉ በሌሊት ከእንቅልፌ ተቀስቅሼ በጣም ስራ ደክሞኝ ነበር። እንደዛ ጮሁብኝ። እኔ እኮ ዝጉት ብዬ ነበር አልኳቸው። እንዳልኳቸው ያውቃሉ፣ ግን ልክ እንዳላልኳቸው ሆኖ ጥፋቱን በሙሉ ወደ እኔ አድርገው ነው የሚጮሁብኝ። እዛ ቤት እንዳልኩ እንደ ቤተሰብ ያ ሁሉ ነገር ኃላፊነቱ የኔ እንደሆነ ነው የሚሰማቸው። እነሱ የሆነ ነገር ማንሳት አይፈልጉም፣ በቃ በጭራሽ ማለት ነው። እና ይሄን ነገር ካየው በኋላ ሰራተኝነቴን አምኜ ተቀብዬ በሰራተኝነት ቀጠልኩኝ። እንደ ቤተሰብ ሆኜ መስራት ፈልጌ ነበር። በጣም ነበር ማለቅሰው፣ ማለት ተሰማኝ በጣም። ስደት ሀገር ላይ normal ነው፣ ግን እዚህ ደግሞ ምን አለበት ቢረዱን፣ በቃ ምን አለበት
ሳላውቅ ነው በቃ ይሄ ነገር ተደፋ
ሆን ብዬ ያደረግኩት ጥፋት ቢሆን እኮ ችግር የለውም፣ እኔ ምንም አይመስለኝም። በቃ መውጣት አለብኝ ብዬ አሰብኩኝ። 2 ወር ነው ምናምን እነሱ ጋር እንደሰራሁኝ ወጣሁና ሌላ ቤት ገባሁ። በጣም ስራ ይበዛ ነበረ ከዛኛው በላይ፣ ከመጀመሪያው በላይ።
ከመጀመሪያው ቤት በላይ።
በጣም ይበዛብኝ ነበረ። እንግዳ በጣም ነው የሚመጣው። የትልቅ ሰው ቤት ነው። እንግዳ በየቀኑ ይመጣል። እንግዳ አስተናግጄ ለእንግዳ የሚሆን ምግብ፣ በጣም ብዙ ምግብ ነው የሚሰራው። ምግብ ሰርቼ ፍሪጅ ውስጥ አስገባለሁኝ። ቤት አጸዳለሁኝ። በጣም ትልቅ ኃላፊነት አለብኝ እዛ ቤት። ቤቱ ትልቅ ነው። ያንን ቤት ሁሉንም አጸዳለሁ። ምግብ እሰራለሁ። ልብስ በእጄ ነው ማጥበው፣ አጥባለሁ። ልብስ ሳጥብ ደረጃ ወርጄ ልብስ ተሸክሜ ነው የማጸዳው፣ እንትን የማጥበው። ልብሱን ወደ ላይ ተሸክሜ ነው የምወጣው። ማሽን የለም። የዛ ሁሉ ሰው ልብስ በእጄ ራሴ ነኝ የማጥበው የነበረው። የአልጋ ልብስ በየሳምንት ነው የሚታጠበው። አንሶላ ምናምን በየሳምንት ነው የሚቀየረው የሚታጠበው። ሲቀየር ይታጠባል። ብቻ በጣም ስራ ጫና ነበረው እዛ ቤት ማለት ነው። ማታ ስራ ጨርሼ ሻወርን ወስጄ ምናምን ልተኛ በምፈልግበት ሰዓት ላይ በጣም ደክሞኛል፣ ይደክማል። ድክም ብሎኝ ልተኛበት ባልኩ ሰዓት ሴትዮዋ ትመጣና ነይ ትለኛለች። እሄዳለሁ። መሳጅ አድርጊኝ ትለኛለች።
ጭራሽ።
መሳጅ አድርጊኝ፣ ቅባት ይዛ ትመጣለች ምናምን። ቅባቱን አጠገቧ ታደርግና መሳጅ አድርጊኝ፣ ፀጉሯን መሳጅ አደርጋለሁኝ። በቃሽ ስላት እግሬን አድርጊኝ ትለኛለች። እግሯን አረጋታለሁ። ያ እኔ እንዳላርፍ ነው። ስታስበው ስራ የለኝም። እንዳርፍባት አልፈለገችም። እሷ ሴትዮዋ አሁን ሴት ልጆች ናቸው ትምህርት ቤት ይሄዳሉ ያልኩ ልጆቿ ሴት ልጆች አሏት። እነዛ ቢሆኑስ ብላ እንዴት አታስብም? ማለት ያን ነገር አሁን ሳስታውሰው በጣም ይገርመኛል። እንደዛ ስላደረገች ምን ጥቅም ታገኛለች? ያን ነገር ራሷ ማድረግ ትችላለች፣ ግን ደሞዝ ይከፈላታል፣ መስራት አለባት ነው። አሁን ወደ ሌላ ስራ መቀየር አለብኝ ምናምን ብዬ ስጠይቅ ደላላ ምናምን okay መስተንግዶ እስኪ ሞክሪ፣ መስተንግዶ አለ ምናምን አለኝ። እሺ ብዬ መስተንግዶ ጀመርኩኝ ማለት ነው።
እዚሁ ማለት ነው።
እዚሁ አዲስ አበባ ውስጥ ትንሽዬ ካፌ ነች፣ እዛ ጀመርኩኝ። የስራውን ሁኔታ አሳዩኝ ምናምን ምናምን፣ ብዙም አልከበደኝም። ትንሽዬ ካፌ ነች። እዚህ አዲስም ነበረ ካፌው፣ ብዙም ሰው ስላልነበረው ያው ለእኔ ጥሩ ነው፣ ሰውየውም ጥሩ ነበረ፣ አለማመደኝ ምናምን። እዛ ሰራሁኝ። በዛ ሰዓት ነበረ መስተንግዶ የጀመርኩት። ከዛ ካፌ የተወሰነ ጊዜ ሰራሁኝና ከዛ ባርና ሬስቶራንት።
የማን ባርና ሬስቶራንት?
አጋጣሚ customer ነበረች ባለቤቷ ለእኔ ማለት ነው። ከዛ እዚህ ግን እንዴት እያዋጣችሁ ነው ስትለኝ ያው እንደዚህ ምናምን ነገር አልኳት። ሁሌ ነበር የምትመጣው ጧት ጧት።
Okay፣ እናንተ ካፌ ማለት ነው።
እኛ ካፌ። ከዛ እንዴት ነው ምናምን፣ እንዴት ነው እኔ ጋ እንደዚህ አይነት ቤት አለ፣ አሪፍ ቤት መስራት ትችያለሽ አለችኝ። ምን አይነት ቤት ነው? ስትወጪ ደውይልኝና አሳይሻለሁ አልኳት። ልክ ስወጣ ደወልኩላት። ሄጄ ሳየው ቤቱ በጣም ትልቅ ነው እና የሆነ አለ አይደለ no አልችለውም አይነት ነገር፣ ይሄ እዚህ ስራማ መስራት አልችልም፣ ከአቅሜ በላይ ነው።
ከአቅሜ በላይ
ትንሽዬ ስለሆነች እኛን የለመድኳት ነው። ይሄ ከአቅሜ በላይ ነው የሚሆነው። ከዛ ቅደም ተከተሉን ስትነግረኝ የሆነ ነገር ከተሰበረ፣ የሆነ ነገር ከጎደለ፣ ሂሳብ ይዘውብሽ ከሄዱ እንደዚህ ነው እንደዚህ ነው ስትለኝ ከበደብኝ ጭንቅላት።
እያንዳንዱ ወጪዎቹን ስታስብ።
ሳስብ ነው ይሄ ከኔ ጋር መሄድ አይደለም ምናምን ብዬ ተውኩት ማለት ነው። በጣም ገፋፋችኝ ሴትዮዋ፣ በጣም ገፋፋችኝ። አንቺ እንደዚህ ነሽ፣ ጎበዝ ነሽ፣ መስራት ትችያለሽ፣ እዛ አይቼሻለሁ፣ ፍጥነት ነው የሚያስፈልገው፣ እንደዚህ እንደዚህ ነው። አበረታታችኝ። አስሬ ደወለችልኝ። ከዛ አስሬ ስደውል ለምን አልሞክረውም፣ በቃ ከሆነ ይሆናል፣ ካልሆነ በ3 ቀን በ4 ቀን እወጣለሁ ብዬ ራሴን አሳመንኩኝና ገባሁኝ። ስገባ ዩኒፎርም ሰጠችኝ ምናምን፣ ለ3 ቀን treat አደረገችኝ። አጠገቤ ሆና አይዞሽ እያለች፣ ጥፋት እንኳን ሳጠፋ normal ነው እያለች ማለት ነው። እግዚአብሔር አለማመደችኝ በጣም። ከዛ በቃ ማለት ሴትዮዋም አንዳንዴ ሰው hi hi ሲልህ ነው ጭንቅላት ሁሉ ሁሉ ነገር የሚጠፋብህ። እሷ ግን አይዞሽ ስላለችኝ ብቻ በቃ ልክ እንደማውቀው በረታውና ሰራሁት።
ልክ አንቺ ስትፈልጊው እንደነበረችው አይነት ሴት አገኘሽ።
በቃ እንደዛ አገኘኋት ማለት አበረታታችኝ እና እዛ ሰራሁኝ።
በዛው ቀጠልኩኝ ማለት ነው። እሷ ጋር መስራት ጀመርኩኝ። ከካፌው ከነበረው የተሻለ ነገር ማግኘት ጀመርኩኝ። እዛ ስትሰራ ብዙ ከሰራተኛ ጋር መጋጨት አለ። እዛ የሚገርምህ ኃላፊ ነበረች እና ከእሷ ጋር ብዙ አንስማማም ነበር። በዛን ሰዓት እኔ በጣም ደስ ብሎኝ ነበር የምሰራው። ለእኔ ያ ህይወት ጥሩ ነው ማለት ገንዘብ ይዣለሁ በእጄ፣ ጥሩ እንትን እያልኩ ነው። እች ልጅ ለሴትዮዋ በሰዓት አይደለም የምገባው፣ አርፍዳ ነው የምገባው። አዎ፣ customer ላይ ያላት ነገር ጥሩ አይደለም፣ customer እያስቀየመች ነው፣ እንደዚህ እያለች ነው። ስለዚህ እች ልጅ መውጣት አለባት አለች። ሴትዮዋ አትወጣም አለቻት። መጨረሻ ላይ በጣም ሲያቅታት ወይ ልጅቷ ምረጭ ወይ እኔ ምረጭ አለቻት።
ማናጀሯ።
ማናጀሯ ማለት ነው። ሴትዮዋ ለመምረጥ ከበዳት። አማራጭ ስላልነበራት በቃ የሆነ ሰዓት ላይ እሷን አግባብቼ አንቺን እጠራሻለሁ፣ እስከዛው ግን አንቺ ሂጂ አለችኝ። በጣም ልቤ የተሰበረ የዛኔ፣ ማለት ደስተኛ ሆኜ እየሰራው በነበረበት ሰዓት። ከዛ በኋላ በጣም በቃ ተሰበርኩኝ፣ ተስፋ ቆረጥኩ። በቃ ማለት እንደዚህ አይነት ስራ ድጋሚ ማገኝ አልመሰለኝም ነበረ። ከዛ በኋላ በቃ ማለት ምንም ማድረግ አልቻልኩኝም። የሰው ቤት ነው፣ ወጣሁኝ። አረብ ሀገር መሄድ እንዳለብኝ አሰብኩኝ።
አሁንም ሌላ ስደት?
አሰብኩኝ። አዎ። ከዛ ፓስፖርቴን አሳደስኩኝ። እናቴ በነገራችን ላይ ስደትን አትመክረኝም። እዚህ በቃ ከዚህ በኋላ ስደትን አይተሸዋል ምናምን፣ ባል አግብተሽ የራስሽን ህይወት ኑሪ ምናምን አይነት ነገር ነው የምትመክረኝ የነበረው። እኔ ግን እልህ ይዞኛል። በቃ ለሰውም ለራሴም ተቀይሬ መታየት አለብኝ። የምቀየረው ደግሞ አረብ ሀገር ሄጄ 3-4 ዓመት ብሰራ እቀየራለሁኝ አልኩና አሰብኩ፣ ተነሳሳሁኝ። እናቴ እንግዲህ አንቺ ትልቅ ነሽ፣ ከዚህ በኋላ እኔ አልመክርሽም፣ ራስሽ ያሳለፍሽ ህይወትሽ አይተሻል። የሚገርም እናቴ እንደዛ ሁኜ ስመጣ ለእሷ ወርቋ ነኝ። አልቅሳ ነው የተቀበለችኝ። በቃ አልቅሳ ልጄ እንኳን ወደ እጄ ገባሽልኝ፣ ከዚህ በኋላ እንኳን ወደ እጄ ገባሽልኝ በቃ እንጂ ባዶ እጇን መጣች እንደዚህ እንትን አለች ምናምን በጭራሽ። ለእሷ በቃ ለእሷ እኔ ገንዘብ በቃ ፎቅ ከሰራሁላት በላይ ነው እሷ ያየችው በጤና መምጣቴ በራሱ ማለት ነው። እና አየሁት ስቃይ ሆናለች፣ ተረዳችኝ። ሰው ሀገር ላይ ልጅ ነሽ በቃ ሳለችኝ እናቴ። ከቤተሰቦች ብር መጠየቅ አልፈለግኩም። ወደ እንትን የገባሁኝ፣ ወደ ስራ ድጋሚ ገባሁኝ፣ ወደ መስተንግዶዬ ማለት ነው።
ምን እዛው ከዚህ በፊት ሰሪ ነበር ነው ወይስ አዲስ?
ሌላ አዲስ፣ ያኛውማ ወጣሁበት በቃ ሌላ አዲስ ጀመርኩኝ። ያው ለምጄዋለሁ። አንዴ ከለመድከው ብዙም አይከብድም። መስተንግዶ ማስተናገድ ነው። እዛ ድጋሚ መስራት ጀመርኩኝ። እየሰራው ያው ከሰው ጋር ትተዋወቃለህ፣ ጓደኛ ይኖርሃል ምናምን እያልኩኝ ከአክስቴ ቤት ወጣሁኝ። ቤት ኪራይ ነው የምከፍለው፣ ወጪ፣ ሴት ነኝ፣ ብዙ ነገር ያስፈልጋል። ምግብ አለ፣ ብዙ ነገር አለ፣ ትራንስፖርት አለ። ከዛ አያልፍ አለ። ከዛ በቃ እናቴን ደወልኩና እናቴ እንደዚህ እንደዚህ እፈልጋለሁ፣ process ጀምሬ ወደ ውጭ ሀገር መሄድ እፈልጋለሁ፣ እኔ አረብ ሀገር ሄጄ ሰርቼ መምጣት እፈልጋለሁ አልኳት። እሺ ልጄ ከፈለግሽ እሺ፣ እስካሁን ብዙ ነገር አይተሻል፣ እኔ አይሆንም አልልሽም፣ ደስ እንዳለሽ አለችኝና ሽጣ ወደ 35 ሺህ ብር ምናምን ላከችልኝ። የሚሸጥ ነገር ልካ እንዳትጨናነቂ ብላ። የሚገርምህ እኔ ሳልላት ነው ሰርቼ ምናምን ብያታለሁ። ግን ልጄ ሞራሏ እንዳይነካ የሆነ ነገር አስባ እንዴት አላደረግኩም ብላ እንዳትጨነቅብኝ ሞራሏ እንዳይነካብኝ ብላ የሚሸጠውን ነገር ሻጥ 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 አድርጋ 35 ሺህ ብር ላከችልኝ። በቃ ስለዚህ አሁን እናቴንማ እንደዚህ አድርጌ መካስ አለብኝ ብዬ አሁንም እልህ ይዞኛል። በቃ ማለት ለቤተሰቦቼ ማድረግ ያለብኝ ነገር አደርጋለሁ ብዬ ደላላ ጋር ማውራት ጀመርኩ።
ወደዛ የሚልክሽ?
ወደዛ የሚልከኝ ጎጃም በረንዳ ያሉ ደላላዎች እና እዛ ሄጄ አናገርኳቸው ምናምን። ከዛ የ COC ሳሰለጥን በህጋዊ ሰልጥነ ምናምን ነው እንትን የሚባለው። ሳሰለጥን በ forged 5,000 ብር ከፍለ የሚወጣልህ አለ። እኔ ስራውን ስለምችለው ጽዳት ስለማያቅተኝ ቋንቋውንም ትንሽ ስለምችል ችግር የለውም አሰራልኝ አልኩት። 5,000 ብር አስገባሁኝ። ከዛ ደግሞ የቢጫ ወረቀት የምናምን ምናምን አለ ብሎ 15,000 ብር አስገባ ያለኝ፣ 15,000 ብር አስገባሁለት። እኔ እጄ ላይ ብር የለኝም ብያለሁ። ካለኝም ለቤት ኪራይ እና ከውጭ አያልፍም በጭራሽ፣ ከእናቴ ከላከችልኝ ነው። ከዛ በኋላ በቃ አሁን ጨራርሰሻል፣ የሆነ ወረቀት አሳየኝ፣ የሆነ text ላከልኝ እና የሆነ ወረቀት ነገር ፎቶ አንስቶ ምናምን በ text ላከልኝ መቶልሻል ብሎ ማለት ነው። እንዴት አድርጎ እንዳሰራው አላውቅም። የ forged ኡ ነው እንዴት እንዳቀናበረው አላውቅም። አሁን ልክ ቢጫ ወረቀቱ ሲያልቅ ወደ ቦሌ ትመጫለሽ ምናምን ነገር አለኝ። ተዘጋጅ በቃ ስራውንም ተይው አለኝ።
እዛው ሆኖ ማለት ነው።
እዛው በስልክ ሄጃለሁኝ ለመጀመሪያ ቀን እንትን ምርመራ ለማድረግ።
እንደዚህ በ fake ሰዎች የሚልኩ ሰዎች ናቸው።
ምርመራ ለማድረግ መጀመሪያ የ medical ምርመራ ያስፈልግሻል ብሎኛል። ምርመራ ለማድረግ ቢሮቸው ምናምን ሄጄ ነበረ። ከዛ በኋላ ግን አልሄድኩም ነበር።
ከዛ በቃ ጨርሰሻል አለኝ። በቃ ማለት ተስፋ ሰጠኝ። ከዛ ለእናቴ ደውዬ እናቴ በቃ ልሄድ ነው ጨርሻለሁኝ አልኳት። ልትሄጂ ነው? አዎ በጣም ደስ ይላል። እንደዚህ እንደዚህ ብለሽ? አዎ ደስ ተብያለሁ። ሻንጣዬን አዘጋጅቼ ምናምን ስራዬን አቋርጫለሁኝ። ከዛ ነገ 7 ሰዓት ምናምን አካባቢ መምጣት አለብሽ ኤርፖርት አለኝ። እሺ ብዬ ከዛ በኋላ ስልክ ስደውልለት አይሰራም ስልኩ።
ስንት ብር ወስዶ?
ስደውል አይሰራም። ብር አንድ ላይ 5,000 COC 15,000 ያስገባለት 20,000 ብር ወስዷል። 10,000 ብር ነች፣ 15,000 ብር ነች የቀረችኝ።
ቀረች ማለት እናትሽ ከሰጠች።
አዎ፣ ከዛ ለትኬት ምናምን አከፊ ምን ነኝ የሚሸፍነው ብሏል። እዛ ከሄድሽ በኋላ maybe ልከፊ ትችላለሽ ብሎኛል። እና ጨርሰሻል ብሎኛል። እኔ እኮ ደግሞ ስራዬን ባላቋርጥ ራሱ ይሻል ነበረ።
እዛ የምትሰሪው መስተንግዶ።
አዎ፣ አቋርጬውና በቃ ጨርሰሻል ብሎኛል። ሻንጣዬን አዘጋጅቼ ቻው ብያለሁ ቤተሰብ ልሄድ ነው ብዬ ማለት ነው። ከዛ በቃ ሳይ ምንም እንትን የለም፣ ስልክ አይደውልም። እኔ ስደውልለት ስልኩ አይሰራም። ወዲያውኑ ወደ ቢሮ ስሄድ ቢሮ ቀይረዋል ተባልኩኝ።
እንዴት?
እንዴት በአንዴ እንደቀየሩ አላውቅም። ቢሮ ቀይረዋል።
መጀመሪያ ማሰቡበት ነበር እንዴ ቢሮ?
እንደኔ አሁን ብዙ ልጆች እንደዚህ አድርገዋል። ልክ እንደኔ በልተው እንደኔ ደውለው ተስፋ የሚላከውን ልከው ምናምን ከዛ ደግሞ ሌላ ቦታ ይቀይራሉ።
ቶሎ ብሎ ቤት ይቀይራሉ።
ከዛ በዛን ሰዓት በቃ ማለት እኔ ችግር የለውም ለእናቴ ምንድን ነው የምላት ነው ያልኩኝ። ቻው ብያለሁኝ።
እንግዲህ አስቢ በእናትሽ።
ማለት ለእናቴ አሁን ምንድን ነው የምላት? ከዛ አክስቴ ደግሞ ይኸው ያንቺ ነገር እንደዚህ ነው ይሉኛል ቤተሰብ፣ እንደዚህ ከሆነ ያንቺ ነገር በቃ መጨረሻሽን ያየ ሰው እንደዚህ ነው፣ ይኸው እንደዚህ ብር አክስረሽ እንደዚህ ብለሽ ምናምን። በዛን ሰዓት ምን በጣም ከባድ ስሜት ነበረ። እኔ እንጃ በጣም ከባድ ነበር። በቃ በጣም የመጨረሻ ነበር ተስፋዬን ቁርጥርጥ ያደረኩት የመጨረሻ ማለት ነው። ቢያንስ ቢሮ ሄጄ ወይ ስልኩ ተሰብሮ ይሆናል ወይ የሆነ ነገር ይሆናል አገኘዋለሁ ሀሳብ ነበረ። ስሄድ የለም ስባል በቃ ወገቤ ሁሉ ነው የተቆረጠው። ማለት ተንቀጠቀጥኩ። በቃ ማለት ያ ብር ለኔ 20 ሺህ ብር ማለት 200,000 ብር ማለት ነው ለኔ። ለዛውም ከእናቴ ነው የመጣው እኮ።
ከ200
የራሴ አይደለም። አዎ።
ተበድራ
ያላትን ሽጣ ነው የላከችልኝ። በቃ በጣም ለእኔ በስመ አብ በጣም ከባድ ነበር። ለእናቴ ምንድን ነው ምላት አሁን? እሺ እናቴ ስትደውልልኝ ምንድን ነው ምላት አልኩኝ። ወደ አሁኑ አክስቴ ደውላ ነገረቻት። ምንም ችግር የለውም ያለች፣ ምንም ችግር የለውም normal ነው። ምንም ወዲያውኑ ለእኔ ደወለችልኝ። ምንም እንዳይሰማሽ፣ አንቺ ብትሞችስ፣ መኪና ቢገጭስ፣ የሆነ ነገር ብትሆኝስ፣ ምንም እኔ ደስ ብሎኛል። በአንቺ የመጣ ነገር ነው በዚያ የመጣው ገንዘብ ምን አባቱ ምናምን ነገር አለችኝ እና ከዛ በኋላ አጽናናችኝ፣ ደስ አለኝ። ከዛ እንደገና አሁንም ደግሞ የሆነ እንደልህ ነገር አለ አይደለ? ሰው ሲሄድ ምናምን ከሌላ ከሌላ ሲባል የሆነ ደላላ okay በቃ ይሄኛው ይላከኝ አይነት ነገር በዚህኛው እስኪ ልሞክር ብዬ ሁለተኛ ሌላ ደላላ ጋር ሞከርኩኝ።
ሁለተኛ ሌላ ደላላ።
ሌላ ደላላ ጋር ስሞክር እንደዚሁ ደግሞ ተስፋ ሰጠኝ ምናምን እንደዚህ ሲጀመር ያኛው እኮ እንደዚህ ማድረግ አልነበረብሽም፣ እንደዚህ እኮ ነው፣ እንደዚህ እኮ ነው ብሎ የሆነ አግባባኝ።
ደግሞ የተሻለ ከዛ የተሻለ ይዞ መጣ።
አደረገው። ከዛ እና ያለኝ ቢሮ ምናምን ቅድመ ተከተሉ ነገረኝ። እንደዚህ ነው መጀመሪያ የሚሆነው፣ እንደዚህ ነው መጨረሻ የሚሆነው ብሎ ማለት ነው። ከዛ እሱ ደግሞ ያው መጀመሪያ ገንዘብ አልልሽም አለኝ። ፓስፖርቴን ሰጠሁት። ያኛው ፎቶ ኮፒ ነበር የወሰደው የፓስፖርት ኮፒ፣ ይሄኛው ደግሞ ፓስፖርቴን ዋናውን original ነው የወሰደው። ፓስፖርቴን ወሰደ ምናምን። ለካስ በአንተ ፓስፖርት ሌላ ሰው ይላክበታል ይመስለኛል።
ብዙ ነገር ይሰራበታል።
ብዙ ነገር ይሰራበታል። ከዛ ፓስፖርቴን ወስዶ ነገ ዛሬ ነገ ዛሬ እያለ ስደውልለት አያነሳም፣ ስደውልለት አያነሳም። ከዛ ፓስፖርቴን ራሱ አልሰጠኝ አለ። ስሄድ የሉም ወይ ቢሮ ይዘጋል ወይ የሆነ ነገር። ከዛ ከስንት ጊዜ በኋላ ሲሄድ አይ ፓስፖርትሽ የለም፣ ሰውም ተቀይሯል፣ እነሱ የሉም መጀመሪያ ማውቃቸው። ምንም ማድረግ አልቻልኩኝም። በቃ ከዛ ፓስፖርቴን ከእንደገና በጠፋበት ብዬ ከእንደገና አስወጣሁኝ። ከእንደገና ማለት ለምን አይቀርብኝም አልኩኝ። በቃ አዎ ለምን እንደዚህ እንትን እያልኩኝ ለምን አይቀርም ብዬ የእናቴን ብር ራሱ 15 ብር የነበረችዋን ጨረስኳት በልቼ።
ውጭ መውጣቱ።
Class መማር እፈልግ ነበረ።
ትምህርቶችን
ትምህርቴን መቀጠል፣ አዎ የተለያየ ኮርስ ግን ለሁሉም ነገር ገንዘብ ያስፈልጋል።
እውነት ነው።
እኔ እዛ ጋር ምንም የለኝም ማለት የሆነ ነገር ማድረግ እየፈለግኩኝ አልችልም። መንቀሳቀስ የምችለው በገንዘብ ነው። ከዛ ስራዬን እዛ መስራት ጀመርኩኝ። እናቴ ደግሞ እየደወለች በጣም የምታጠነክረኝ፣ አይዞሽ ልጄ አይዞሽ፣ ነገ ላይ የተሻለ ደረጃ ላይ ነው የማይሽ አንቺን፣ በጣም ትመክረኛለች። ጸበል ሂጂ፣ ቤተክርስቲያን ገዳማት ሂጂ፣ እንደዚህ እንትን በይ፣ በቃ ችግር የለውም አሁን አንቺ እኮ ገና ነሽ፣ ምንም ይሄ normal ነው ለአንቺ ልጅ ነሽ ገና ይስተካከላል፣ አይዞሽ፣ ብሩም የከሰረው ምኑም በጣም normal ነው ትለኛለች ማለት ነው።
ይስተካከላል፣
የእናቴ ድጋፍም ስላለኝ በቃ እናቴ ካልከፋት አዎ በረታሁኝ።
ትበረቻለሽ።
በቃ የመስተንግዶ ስራው ላይ አይደለሁም አሁን cashier ነት ነው በቋሚነት የተወሰነ ጊዜ ሰራሁኝ። ከዛ ደግሞ አሁን ደግሞ የፀጉር ቤትና የሜካፕ ስልጠና ልሰለጥን እንትን ብያለሁኝ።
ገብተሻል?
ተመዝግቤ ምናምን ጨርሻለሁኝ። አሁን ልጀምር ነው።
በጣም ይገርማል፣ በጣም ይገርማል። እኔ በጣም የገረመኝ Like እዛ ሱዳን ላይ የገጠመሽ በጣም ብዙ አይነት challenge ኦች አሉ። ግን አሁንም ከዛ ከገጠመሽ ችግር በላይ ለቤተሰብሽ ማድረግ ያለብሽ ነገር ነው አንቺ ውስጥሽ የቀረውና አሁን አብዛኞቹ በእኛ ሀገር ላይ ያሉ ሰዎች ስደትን የመጀመሪያ ምርጫቸው ያደርጋሉ። ምክንያቱም እዚህ ካለው ሁኔታ አንጻር፣ እዚህ ካለው መከራ አንጻር ወደ ስደት ይሄዳሉና አንቺ ለስደትን እንዴት ትገልጪዋለሽ? ስደትን በአጭሩ ብትገልጪው።
ስደት በጣም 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 አስቀያሚ ነው። በጣም አስከፊ ነው። በጣም ስቃይ ነው። እዛ ያለው ነገር ሁሉ ስቃይ ነው። ማለት የኢትዮጵያ ይሻላል፣ እዚሁ ይሻላል። ቢያንስ እዚህ ተጠናክረህ አሪፍ ደረጃ ላይ መድረስ ትችላለህ። እዛ ግን ከሚደርስብህ ስቃይ አንጻር በሽተኛ ትሆናለህ፣ አካል ጉዳተኛ ትሆናለህ። እንደ ሰውም ስለማንታይ እዛ ስደት ላይ የሴትም ነን ጥቃት ያደርሱብሃል፣ እንደፈለጉ ነው የሚያደርጉ። ስለዚህ ስደት ላይ ምንም ምንም ማለት ሰርተን እናገኘዋለን ያልነው ገንዘብ ታመን ማሳከሚያ አይሆነንም። እዚህ ቢያንስ ስቃይ ነው የምናሳልፈው፣ አንታመምም፣ አንሞትም። ያው ዞሮ የተሻለ ደረጃ ላይ ነገ ሰርተን ደክመን ለፍተን የተሻለ ደረጃ ላይ መድረስ እንችላለን።
በጣም ሲከፋሽ፣ በጣም ስታለቅሺ፣ ብቸኝነት ሲሰማሽ፣ በዙሪያሽ ማንም እንደሌለ ውስጥሽ ሲነግርሽ በምን ነበር የምትጽናኚው?
ቤተክርስቲያን በብዛት እሄድ ነበረ። ያው መቼም እኛ ሲከፋን ነው ወደ ቤተክርስቲያን የምንጠጋውና በዛን ሰዓት ማንም ሰው ከጎኔ የለም። ሁሉም ሀይ ሀይ ነበር የሚለኝ። እኔ ለማንም ሰው ተፈላጊ አይደለሁም። እኔም ፈልጎ የሚደውልልኝ የለም፣ የሚጠይቀኝ የለም። ምክንያቱም እኔ ዝቅ ያለ ደረጃ ላይ ነው ያለሁኝ፣ የማልነሳ አይነት ሰው ነኝ ለሰው። እና በዛን ሰዓት ማንም ሰው ከጎኔ እንደሌለ ሳስብ ወደ ቤተክርስቲያን ሄጄ ጸሎት ነው የማደርገው። ጸሎት አደርጋለሁኝ። ራሴን በራሴ አበረታታለሁኝ። ያው ለቅሶ፣ ሀዘኑ ሁሉ ነገር እንዳለ ሆኖ፣ መሰበሩ እንዳለ ሆኖ ማለት ነው። እና እናቴ ነች ከጎን የነበረችው። እናቴም ያው ማለት ውስጧ ይሰበራል ከኔ በላይ፣ ለእኔ ብላ ነው እሷ ተጨምራብኝ የበለጠ ደግሞ እንዳትሰበር ልጄ ብላ ነው እንጂ የበለጠ እሷ እንደተሰበረች ይገባኛል። እሷ የምትለኝ ነገር ላይ በላይ እንደሆነ በደንብ አውቃለሁኝ። እና በዛን ሰዓት ቤተክርስቲያን ነበር የሚያጽናናኝ።
እናትሽን ምን ያህል ነው የምትወጃት?
እናቴን እኔ እንደዚህ ነው ብዬ ልነግር አልችልም። በነገራችን ላይ በእኔ እናት ብዙ ሰዎች ይቀናሉ። እንደዚህ አይነት እናት አለች ታድለች ነው የሚሉኝ ጓደኞቼ ምናምን። ማለት እናት አንዳንድ ማለት ሳይኖራት ሲቸግራት ሲቀር እናት ትጠይቃለች ከልጇ። ሞልቶ ቢተርፈኝ ከኔ አትጠይቅም እናቴ። አሁን እንኳን እናቴ እንደዚህ ላድርግልሽ ስላት በጭራሽ አስቀምጪ፣ ነገ መታመም አለ፣ የሆነ ነገር አለ፣ በጭራሽ እኔ አይቸግረኝም እዚሁ ነው ያለው ነው የምትለኝ። እና ለእኔ ትልክልኛለች እናቴ። እንደውም ወንድሜ እኔ ጋ ነው የሚኖረው፣ ወንድሜ ያለና sister ኤም አለች ታናሽ እህቴም፣ እሷም እኔ ጋ አክስቴ ጋም እኔ ጋም እያለች ነው የምትኖረው። እነሱ እኮ አንቺ ጋ ናቸው፣ ወጪ ብዙ ወጪ አለብሽ፣ ቤት ኪራይ አለ ምን አለ ትስለዋለች። መታ አላየችው ግን ታውቀዋለች፣ ትረዳለች በደንብ።
ስሜቱን ታውቀዋለች።
አዎ፣ ጤፉን አስፈጭታ በርበሬ አስፈጭታ ይሄ ያስፈልጋቸዋል ብላ ክኩን ምናምን ከገጠር የሚያስፈልገኝ ነገር ሁሉ ጭና ነው የምትልክልኝ። እሷ ነች ለእኔ የምታደርግልኝ እንደ እናቱና እሷ ለእኔ ታደርግልኛለች። እና ለእናቴ ያለኝ ፍቅር እኔ አሁን ላይ እንደዚህ ብዬ ቃላት የለኝም። እኔ እንጃ ቃል የለኝም። ሲቀጥል ደግሞ አባትም አለኝ። የኔ አባት ደግሞ ከዓለም የተለየ ነው። በጣም ከዓለም አባቶች የተለየ ነው። ትንሽ ነገር አድርገንለት ፎቅ እንደሰራለት ነው የሚያየው። ከልጆቹ 05 ሳንቲም የማይፈልግ፣ የልጆቹን መለወጥ የሚፈልግ የተለየ እናት የሆነ አባት አለኝ። እነሱ ስላሉኝ ብቻ ነው እኔ እስካሁን በህይወትም ተስፋም ያልቆረጥኩት። ለእነሱ ነው አሁንም የምኖረው፣ ለወደፊትም የምኖረው ለማንም አይደለም፣ ለቤተሰቦቼ ነው። እኔ አሁን እዚህ ጋር ህይወቴ ምናምናም ብዬ የምጀምረው ነገር የለኝም። ቅድሚያ ቤተሰቦቼ፣ በቃ ለቤተሰቦቼ ነው የምኖረው። የእነሱን ያደረጉልኝን ነገር መመለስ እፈልጋለሁ። ለእናት ለአባቴ ያለኝ ፍቅር እኔ እንደዚህ ነው ብዬ ገልጽ አልችልም። ቃል የለኝም።
ዋጋ አላቸው ብለሽ ለምታስቢ ሰዎች ካሜራውን እያየሽ ማመስገን ትችያለሽ።
ማመስገን የምፈልገው አንዲት ጓደኛ አለችኝ። Almost አሁን 2 ዓመት አልፎናል። በጣም ከባድ ሁኔታ ላይ በሆንኩበት ሰዓት ነበረ የተዋወቅነው። እሷም ከባድ ሁኔታ ላይ ነበረች እና በዛን ሰዓት ነው ታሪክ ለታሪክ ተለዋውጠን ጓደኛሞች የሆንን እና ከዛን ጊዜ ጀምሮ እስካሁን ድረስ ከጎኔ ናት። በጣም ጓደኛ የሚለው ነገር ራሱ አይገልጻትም። ራሷን አሳልፋ ለጓደኛ የምትኖር ናት። ፋፊ ትባላለች። በጣም ነው የምወዳት።
ምርጥ ጓደኛዬ ናት እና እሷን በጣም አመሰግናታለሁ። እንደዚህ የተሻለ ሁኔታ ላይ እንድደርስም ምክንያት የሆነችኝ እሷ ናት። እሷን በጣም አመሰግናለሁ። እናትና አባቴን፣ ቤተሰቦቼን፣ ሌላም ጓደኞቼም አሉ። ከልብ እነሱን አመሰግናለሁ። በጣም እወዳቸዋለሁ።
በጣም እናመሰግናለን መድኃኔ ዩቱብ ላይ ስለተገኘሽ እንግዳችን ስለሆንሽ እጅግ እጅግ በጣም አድርገን እናመሰግናለን። ጥሩ የህይወት ታሪክን ያካፈልሽን። ውድ የመድኃኔ ቲዩብ ተከታታዮች፣ የዛሬ ጋቢ ሾው ፕሮግራማችን እጅግ አስተማሪና ቁም ነገር አዘል በሆነ በእህታችን በቅድስት ታሪክ ሁላችሁም እንደተማራችሁበት አልጠራጠርም። እህታችንን ቅድስት በአካል ወይም ደግሞ ደውላችሁ ማበረታታት የምትፈልጉ ሰዎች ከታች በምታዩ ስልክ ቁጥር እየደወላችሁ ቅድስትን hello እህቴ ብላችሁ ማበረታታት ትችላላችሁ። ሁላችሁም ከዛሬው የህይወት ታሪክ ብዙ ነገር ተምረናል። የቤት ሰራተኝነትን ስቃይ፣ ውጣ ውረድ፣ የስደትን ክፋት ተመልክተናል እና ሁላችሁም በዚህ የስራ ዘርፍ ውስጥ ያላችሁ እንዲሁም ደግሞ በስደት ውስጥ ያላችሁ ወንድም እህቶቻችን እግዚአብሔር መጽናናቱንና ጉልበቱን ይስጣችሁ። እኛ መድኃኒቶች ነን። በጣም አድርገን እናመሰግናለን እስከዚህ ሰዓት ስለተከታተላችሁን። መልካም ጊዜ፣ መልካም ቆይታ። እህቴ በጣም አድርጌ አመሰግናለሁ።
እሺ፣ እኔም አመሰግናለሁ ስላደረከኝ።